የተወደዳችሁና የተከበራችሁ ውድ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ለዛሬው ልዩ ዝግጅታችን አዳዲስ የኃይል አሰላለፎች በኢትዮጵያ እንመለከታለን። በኢትዮጵያ ፖለቲካ ውስጥ እየታየ ያለው የኃይል አሰላለፍና የጎራ መደበላለቅ ወደ ተፈጥሯዊ ቦታው እየተመለሰ ያለ ይመስላል ይላሉ የፖለቲካ ተንታኞች። በዚህ መሰረት ግራ ዘመሙና ቀኝ ዘመሙ ወደ ተቃርኖ ጥጋቸው እየተሰባሰቡ ያሉ ይመስላሉ። በአጭር አገላለጽ የአህዳዊ ስርዓት አቀንቃኞችና የፌዴራል ስርዓት አራማጆች መካከል የነበረው የፖለቲካ መደበላለቅ ወደ ጎራቸው ለመመለስ ጥረት እያደረጉ ያሉ ይመስላሉ ይላሉ የፖለቲካ ተንታኞች። እንግዲህ ከነዚህ የፖለቲካ ተንታኞች መካከል ፖለቲካውን በእውቀትና በመረጃ በመተንተን የሚታወቀው ኢያስፔድ ተስፋዬ አንዱ ነው። ኢያስፔድ ተስፋዬ ከኦሮሚያ ዋና ከተማ ከፍንፍኔ የዛሬው እንግዳችን ነው። ሰላም ጤና ይስጥልኝ ኢያስፔድ።
ሰላም ደጀኔ፣ እንዴት ነህ?
እንዴት ነህ? ደህና ነህ? ፍንፍኔ እንዴት ይዟል?
ጥሩ ነው።
እንግዲህ ፍንፍኔ የተለያዩ ጉዳዮች እየተነሱ ናቸው። በአጠቃላይ በሀገሪቷም የተለያዩ ወቅታዊ ጉዳዮችን እያነሳን እንነጋገራለን። እንግዲህ ውድ አድማጮቻችንና ተመልካቾቻችን እስከ መጨረሻው አብራችሁ እንደምትቆዩ ጋብዛለሁኝ። በመስተንግዶ በኩል ደጀኔ ጉተማ ነኝ። በቴክኒክ ቁጥጥሩ ደግሞ ሳሚ በቀለ ከኔ ጋር ይገኛል እና እንግዲህ ኢያስፔድ ተስፋዬ ብዙውን ጊዜ ብዙ ሰዎች የሚያውቁ በአሳማው ፖለቲካ፣ የአሳማው ፖለቲካ በምለው ትንታኔ ነውና የአሳማው ፖለቲካ እስኪ ትንሽ ከዛ እንነጋገርና ወደ ዋናው ርዕሰ ጉዳያችን እንለፍ። የአሳማ ፖለቲካ በምን ደረጃ ላይ ይገኛል? ትንታኔውንስ ከየት ነው ያመጣው እየተባለ ነበር እና እንዴት ነው የተነተንከው?
ያው ብዙ ችግር ያመጣ term ነው እና anyways የአሳማ ብሔርተኝነት ነው፣ የአሳማ ፖለቲካን ሳይሆን የአሳማ ብሔርተኝነት በሚል አንድ term coin አድርጌ ነበር። እና ያው እንግዲህ ብሔርተኝነት ብዙ አይነት ብሔርተኝነቶች አሉ። እንደየሀገሩ ሁኔታ የተለያየ ይዘት አላቸው። እነዚህ የተለያየ አይነት ባህሪዎች፣ መገለጫዎች አሏቸው ብሔርተኞቹ። አንዳንድ ለምሳሌ professional የሆኑ ወይም በ nationalism studies ብሔርተኝነት ጥናት ላይ የሚጠቀሱ የተለመዱ አሉ። ለምሳሌ irredentist የሚባል፣ በእኛ ሀገር ተስፋፊ ብለን የሚለውን ቃል ብዙ ጊዜ የምንጠቀመው። አንዳንድ ጊዜ ደግሞ jingoist የሆነ nationalism ም አለ፣ ካለ ጦርነት መኖር የማይችል ብሔርተኝነት እና የተለያዩ አይነት የብሔርተኝነት መገለጫዎች አሉ። አቃፊ የሆነ ብሔርተኝነት፣ inclusive የሆነ ብሔርተኝነት አለ። ገፊ የሆነ፣ አግላይ የሆነ ብሔርተኝነት አለ። በራሱ ከመጠን በላይ የሚመካ ብሔርተኝነት አለ። ብዙ አይነት ናቸው ብሔርተኝነቶች። እና በነበረበት ወቅት ወይም የሰሜኑ ጦርነት በነበረበት ወቅት ለጦርነቱ በጣም ድጋፍ ያሳዩ የነበሩ እና በኢትዮጵያ ውስጥ የሚገኙ ህዝቦች ካላለቁ የማይረኩ ብሔርተኞች ነበሩ። በቃ በለው በለው የሚሉ፣ ሳትጨርስ እንዳትቀመጥ፣ ሳታጠፋ እንዳትቀመጥ። እንደውም አንዳንዶቹ የእርዳታ እህል ራሱ ለምን ይጓዛል፣ TPLF እርዳታ እህል ከሚያገኝ ሙሉ ህዝቡ ቢያልቅ ይሻለናል የሚሉ ነበሩና እነሱ በምን ምን ቢያገኙ ነው የሚረኩት የሚለው ነገር ነበረ ጥያቄ የፈጠረብኝና ይሄ ከአሳማ ባህሪ ጋር ይገናኛል። ያው አሳማ እንደምታውቀው አይጠግብም፣ ሁሉንም ነገር ያግበሰብሳል፣ አይጠግብም። እና ለዛ ነበር የተጠቀምኩት። ሌላው ነገር የአሳማ ልዩ ባህሪ ሲያግበሰብስ ደግሞ እሱ የሚፈልገውን ነገር፣ የሚበላውን ነገር ከሰጠኸው በኋላ ምንም ነገር ብታደርገው ችግር የለውም፣ ያንን የሚበላው ነገር እስከሰጠኸው ድረስ። እና አሳማ ሲኮላሽ፣ የአሳማ ብልት ሲወገድ ምግብ ተሰጥቶት ምግቡን እየበላ ነው ብልቱን የሚያስወግዱት። እና ምግቡን በልቶ ከጨረሰ በኋላ ነው ብልቱ መወገድ ወይም መኮላሸቱን የሚያውቀው እና ህመሙ መሰማት የሚጀምረው የዛኔ ነው። እና ይሄንን አይነት ብሔርተኝነት የሚያራምዱ ሰዎች በኢትዮጵያ የሚገኙ ብሔር ብሔረሰቦችን እስከጨፈጨፍክላቸው፣ እስከገደልክላቸው፣ እስካሰርክላቸው ድረስ የማይቋረጥ ድጋፍ ይሰጡሃል።
በዛ መሀል አንተ እነሱን ብዙ ነገር ልታደርግ ትችላለህ። የእነሱን ስልጣን ልትወስድ ትችላለህ። የእነሱን የተለያየ ነገር ልትወስድ ትችላለህ። ምንም አይሉም። ልክ ያንን ማድረግ ያቆምክ ጊዜ ነው figure out የሚያደርጉት። Okay፣ እንደዚህ አድርጎኛል ለካ እኔንም የሚሉት ያንን የምታቀርብላቸውን ነገር ስታቆም ነው። እና ይሄ ነገር ሲቆም አሁን የዛም በወቅቱ የነበረው ትግራዮች ላይ የነበረው ነገር፣ ወለጋ እና በተለያዩ ቦታዎች ላይ በኦሮሞዎች ላይ፣ በሶማሌዎች ላይ ሲደርስ የነበረው ነገር የሚቆም ከሆነ የዛን ጊዜ ይባንናሉ እና ተቃውሞ ይጀምራሉ በሚል በዛ አገናኝቼ ነበር የአሳማ ብሔርተኝነት የሚለውን term coin ያደረኩት።
ጥሩ፣ እንግዲህ የአሳማ ብሔርተኝነት ወይ ፖለቲካው አንዳንዶቹ ደግሞ አንድ ስንዝር ስትሰጠው ሁለት ክንድ ይፈልጋሉ። ያንን ካላደረግም ወደ አሳማው ብሔርተኝነት ይሄዳሉ የሚሉም አሉ። ከአንተ ትንታኔ ጋር ይቃረናል?
አይቃረንም። እንደዛ ነው መገለጫው ያ ነው።
ጥሩ፣ እስኪ ወደ ዋናው ርዕሰ ጉዳያችን እንለፍና በአብዛኛው ከዛሬ ከምናደርገው ውይይት ጋር አንተ የምትጽፋቸው ነገሮች የተገናኙ ስለሆኑ እነኛን መነሻ ለማድረግ ሞክሬያለሁና በተለይ በኢትዮጵያ ብሎም በአፍሪካ ቀንድ በአሁኑ ሰዓት የፖለቲካም ይሁን በተለይ የፖለቲካ አሰላለፎች የጎራ መደበላለቅ ነበር። አሁን ግን የፖለቲካ አሰላለፎቹ ልዩ ባህሪ ይዘው ወጣ እያሉ ናቸው ብለው ይላሉ የፖለቲካ ተንታኞች። ከነዚያ መካከል አንተም አንዱ ነህና ምንድን ነው በአሁኑ ሰዓት በኢትዮጵያ ብሎም በአፍሪካ ቀንድ እየታየ ያለው የፖለቲካ አሰላለፍ? እስኪ ከዛ እንነሳ።
እንግዲህ ደጀኔ፣ ዘርዘር አድርጎ ማየት ይቻላል ይህንን ጉዳይ። የአፍሪካ ቀንድ ላይ ያለው የኃይል አሰላለፍ በአብዛኛው ኢትዮጵያ ውስጥ እየተፈጠረ ያለው አዲስ የኃይል አሰላለፍ spillover effect ነው። ኢትዮጵያ ውስጥ እየተፈጠረ ያለው ነገር ነው ወደ አፍሪካ ቀንድ እየሰፋ እየሄደ ያለ የሚመስለው። ኢትዮጵያ ውስጥ የነበሩትን የኃይል አሰላለፎች ካየህ ባለፉት 2-3 ዓመታት ወይም 4 ዓመታት ያሉትን የኃይል አሰላለፎች ካየህ በፖለቲካ ideology ላይ የተመሰረተ፣ በርዕዮተ ዓለም ላይ የተመሰረተ፣ በመስመር ላይ፣ በፖለቲካ መስመር ላይ የተመሰረተ፣ በዓላማና በግብ በፍጻሜው ላይ ባለ በ ultimate objective ወይም በፍጻሜ ግብ ላይ ባለ መመሳሰል የተመሰረተ ሳይሆን ጊዜያዊ የነበሩ፣ tactical የነበሩ፣ በአብዛኛው የጠላቴ ጠላት ወዳጄ ነው በሚል አይነት ስሌት የተቀመሩ የኃይል አሰላለፎች ወይም በዛ መንገድ የተቀመሩ ግንኙነቶች ነበሩ የነበሩት። ተፈጥሯዊ አልነበረም ግንኙነታቸው። ለምሳሌ ወደ ኋላ መለስ ብለን የኦሮማራ የሚባለውን ጥምረት ብናየው በአብዛኛው ህወሓት በኢህአዴግ ውስጥ የነበረውን የበላይነት ለመቋቋም ወይም ህወሓትን ለመግፋት የተፈጠረ tactical alliance ነበር እንጂ በሁለቱ ያንን ጥምረት በፈጠሩ elite ኦች መካከል የ ideology መመሳሰል፣ የርዕዮተ ዓለም መመሳሰል በመኖሩ ምክንያት የተፈጠረ የፖለቲካ ጎራ አልነበረም። በኢትዮጵያና በኤርትራ በኩልም ያለውን ግንኙነት ካየኸው በአብዛኛው TPLF ን አሁንም የማዳከም ይዘት ያለው የኃይል አሰላለፍ ነበር እንጂ ተፈጥሯዊ የነበረ የኃይል አሰላለፍ ነው ለማለት ይቸግራል። እና አሁን እንግዲህ በተለይ ከሰላም ስምምነቱ በኋላ ያሉትን የፖለቲካ የኃይል አሰላለፎች ካየህ አብዛኛው ወደ ተፈጥሯዊ ጎራው እየተመለሰ ይመስላል። ተፈጥሯዊ ጎራ ስል ምን ማለት ነው? እንግዲህ አሁን በኢትዮጵያ context ስናወራ የኢትዮጵያን ፖለቲካ ላለፉት 50ና 60 ዓመታት በተለይም ደግሞ even ከተማሪዎች እንቅስቃሴ በኋላ እንግዲህ የመጀመሪያው ኢትዮጵያ ውስጥ የተመሰረተው የፖለቲካ ፓርቲ የቱ ነው የሚለው ያከራክራል። ኢህአፓ ነው የሚሉ አሉ፣ መኢሶን ነው የሚሉ አሉ። ከሁለቱም በፊት ግን ቀድሞ ለምሳሌ የኤርትራ የፖለቲካ ፓርቲዎች ነበሩ። ከዛ በኋላ ኢትዮጵያ ውስጥ የተመሰረቱትን የፖለቲካ ፓርቲዎች ካየህ የፖለቲካ ቅራኔው በዋናነት የሚያጠነጥነው የኢትዮጵያ state የተመሰረተበትን፣ የኢትዮጵያ ሀገረ መንግስት የተመሰረተበትን መንገድ የኢትዮጵያን ሀገረ መንግስት ዘመን ተሻጋሪ አሻራዎች ወይም legacy ዎች ማስቀጠል በሚፈልጉ እና ኢትዮጵያ የብሔር ብሔረሰቦች እስር ቤት ሆናለች፣ የኢትዮጵያ ሀገረ መንግስት የብሔር ብሔረሰቦችን መገለጫ የያዘ ወይም የእነሱን ነፍስያ የያዘ ሀገረ መንግስት አይደለም። ስለዚህ እኔን የሚወክል ሀገረ መንግስት ማቋቋም እፈልጋለሁ። ከቻልኩ ከሆነ ለብቻዬ፣ ካልሆነም በጋራም ከሆነ እኔን የሚመስል ነገር የሚያንጸባርቅ ሀገረ መንግስት እንዲኖር እፈልጋለሁ በሚሉ ሁለት አካላቶች መካከል ነበረ። መግቢያ ላይ ቀለል አድርገህ እንደገለጽከው አሁን በተለምዶ አህዳዊ የምንላቸው እና ፌዴራሊስት የምንላቸው ማለት ነው። ስለዚህ ይሄ ነው ተፈጥሯዊ ቅራኔ። የኢትዮጵያ ፖለቲካ፣ ዘመናዊ ፖለቲካ ከጀመረበት ጊዜ አንስቶ ዋናው በኢትዮጵያ ውስጥ ያለው ቅራኔ ይሄ ነው። ባለፉት 2 እና 3 ዓመታት የነበሩትን tactical alliance ኦች፣ ጊዜያዊ የኃይል አሰላለፎች ወይም መሰባሰቦች ያየህ እንደሆነ ግን እነዚህን ቅራኔዎች በይደር አስቀምጦ፣ ለጊዜው ተሸፍነው ይቆዩ በሚል በይደር አስቀምጦ የጋራን ጠላት ለማጥፋት ወይም ለመውጋት ወይም ለማዳከም የተፈጠሩ alliance ኦች ነበሩ። ለምሳሌ በኦህዴድ፣ ኦዲፒ እና በአንድነት ኃይሉ መካከል የነበረውን ጥምረት ካየህ በኦሮሞ የውስጥ ፖለቲካ ውስጥ የነበሩ ተቀናቃኞችን አሸንፎ power consolidate ለማድረግ፣ ስልጣንን በራስ ቁጥጥር ስር ሙሉ ለሙሉ ለማስገባት በሚል የተፈጠረ alliance መሆኑን አሁን ላይ ቆመህ ስታየው በደንብ ግልጽ የሆነ ይመስለኛል። ምክንያቱም የአንድነት ኃይሉ የራሱ የሆነ ግብ፣ ultimate ግብ እና ርዕዮተ ዓለም ነበረው። በዚህም በኩል ያለው የራሱ የሆነ ultimate ራዕይና ግብ ነበረው። እነዛ ነገሮች አሁን የማይጣጣሙ መሆናቸው ከ power consolidation ኑ በኋላ somehow ፊት ለፊት ወጥተዋል። ስለዚህ ተፈጥሯዊ ያልነበረው tactical alliance አሁን እያከተመ እየሄደ ይመስላል በአጠቃላይ በኢትዮጵያ ውስጥ።
ጥሩ፣ እንግዲህ አሁን tactical alliance ኡ እያከተመ ይመስላል ነው ያልከው እና ግን እስኪ በአንድ ጽሁፍ ላይ ያነሳኸውን ምናልባት ይሄንኛውን የሚያጠናክር ከሆነ ያንን ላንሳና የሀገረ መንግስቱ መሰረታዊ ተቃርኖች የወለዷቸው የፖለቲካ ኃይሎች በየተቃርኖ ጥግ ዳግም እየተሰባሰቡ ይመስላሉ። ይሄን በምሳሌ ማስደገፍ ይቻላል?
ጥያቄው ድገምልኝ ደጀኔ።
እነኚህ በተለያዩ ጥግ የተሰባሰቡ አሁን በተለያዩ፣ በተለይ ደግሞ በአንተ ባነሳው በቀጥታ ላንብብና የሀገረ መንግስቱ መሰረታዊ ተቃርኖች የወለዷቸው የፖለቲካ ኃይሎች በየተቃርኖው ጥግ ዳግም እየተሰባሰቡ ይመስላሉ ይላል እና ያንተን ጽሁፍ ነው ያነሳሁት እና ይሄንን በምሳሌ ማስደገፍ ይቻላል?
አዎ፣ በደንብ ማስደገፍ ይቻላል ብዬ አስባለሁ። ለምሳሌ ከሀገረ መንግስቱ ይዘት ጋር ችግር የሌለባቸው፣ ሀገረ መንግስቱ መገለጫዎች እኔን ይገልጹኛል ብለው የሚያስቡ እና ይህንን እንዳለ ሳይሸራረፍ፣ ሳይለወጥ፣ ሳይሻሻል ማስቀጠል የሚፈልጉ ኃይሎች በመካከላቸው ክፍፍል ነበረ። ምሳሌ ለመጥቀስ ለምሳሌ በአዲስ አበባ ውስጥ በስፋት ከሚንቀሳቀሱት ፖለቲካ ፓርቲዎች መካከል አንዱ የሆነው ኢዜማ፣ እንዲሁም ደግሞ በፊት በእስክንድር ነጋ ይመራ የነበረው ባልደራስ፣ አብን ወዘተረፈ የሚባሉ ፓርቲዎች በመካከላቸው የነበሩ ችግሮች ነበሩ። Even ጥምረት እንኳን ሲፈጥሩ በጋራ ጥምረት መፍጠር ያልቻሉበት ሁኔታ ነበረ። በጋራ መግለጫ መስጠት የማይችሉበት ሁኔታ ነበረ። አንዱ አንዱን somehow አስመትቶ የተሻለ ቦታ ለማግኘት በመካከላቸው የሚደረጉ ፉክክሮች ነበሩ። አሁን ላይ ስታየው ግን ከሞላ ጎደል ተመሳሳይ የሆነ መግለጫ የሚያወጡበት፣ ተመሳሳይ የሆነ ፖለቲካ የሚያራምዱበት ጊዜ ላይ ነው የደረስነው። በቅርቡ አቶ ልደቱ የጻፉትን ጽሁፍ ካየህ፣ ለምሳሌ እንግዲህ በአቶ ልደቱና በብርሃኑ ነጋ፣ በፕሮፌሰር ብርሃኑ ነጋ መካከል ያለውን ተቃርኖ መቼም የአደባባይ ሚስጥር ነው፣ የሚታወቅ ጉዳይ ነው እና እንደ ፓርቲም በኢዜማ ላይ የነበራቸው ትችት ይታወቃል። አቶ ልደቱ በአዲሱ ጽሁፋቸው ላይ ምንድን ነው የሚለው? የጠቅላይ ሚኒስትሩን ሀሰተኝነት ወይም የተሳሳተ የፖለቲካ መንገድ አሁን ላይ ተረድተው እነዚህ ሰዎች ወደ ተቃውሞ ቢመለሱ፣ እነ ፕሮፌሰር ብርሃኑና ሌሎችም ኢዜማም እንደ ፓርቲ ቢመለሱ በፊት እንደዚህ ብላችሁ ነበር አይደለም ወይ ብለን ልንቃወማቸው አይገባም፣ እጃችንን ዘርግተን ልንቀበላቸው ነው የሚገባው ይላሉ ጽሁፋቸው። እንደውም ጥሪ ራሱ ያደርጋሉ። ምንድን ነው የምትጠብቁት ብለው ለፕሮፌሰር ብርሃኑ፣ ለአንዳርጋቸው ጽጌ፣ ለተለያዩ ፖለቲከኞች አቶ ልደቱ በጽሁፋቸው ላይ ጥሪ ያቀርባሉ። እነዚህ ነገሮች በደንብ ማሳያ ናቸው ብዬ አስባለሁ። ወደ ኦሮሞ የውስጥ ፖለቲካም ከመጣህ ከወራት በፊት ምናልባትም ደግሞ ከዓመት በፊት የሚሰማው አይነት ከረር ያለ ተቃውሞ በ elite ኦቹ መካከል እያየው አይደለም። በእርግጥ ሙሉ ለሙሉ dismiss ለማድረግ ባይሆንም ግን በፊት በነበረው ሙቀት ልክ አይመስለኝም አሁን ያለው ተቃውሞ። ኦንላይን እና social media ላይ ደግሞ እንደውም ብዙ አክቲቪስቶች ያልተጠበቀ ድጋፍ ሲሰጡ አስተውያለሁ። ስለዚህ እነዚህ ነገሮች እንዳልኩህ ማሳያ ይሆናሉ ብዬ አስባለሁ፣ አዳዲስ የኃይል አሰላለፍ እየመጣ እንደሆነ ማለት ነው።
እስኪ ከዚሁ ከአንተ ጽሁፍ ጋር በተያያዘ እና ከርዕሱም ጋር ስለምመሳሰል ነው የወሰድኩትና ያልከውም ባለፉት ዓመታት እንደ ንዑስ ብሔረተኛ ይታይ የነበረው ኦህዴድና ኢትዮጵያዊ አማራ ብሔረተኞች በአንድ ምት ሲደንሱ የተለያዩ ንዑስ ብሔረተኞች በእርስ በርስ ሽኩቻ ውስጥ ሲራኮቱ የነበረበት ጊዜ ነበር ያልከውና አሁን በአንድ ምት መደነሱ አልገፋበትም? ልዩነት አለ?
አሁንማ ያለው ልዩነት በጣም ግልጽ የወጣ ይመስለኛል። Detail ኦቹን ብትተው፣ event ላይ እከሌ እዚህ ሄደ፣ እከሌ እዚህ ሄደ የሚለውን በጣም ዝርዝሩ ብዙ ስለሆነ እሱን እንኳን ብትተው በግልጽ የሚታዩ ዋና ዋና ተቃውሞዎች አሉ። አሁን ምሳሌ በቅርቡ ኢዜማ ያወጣውን መግለጫ ካየህ ቀይ መስመሩ ታልፏል። መንግስት በራሱ መዋቅር ውስጥ ያሉትን ሰዎችም የማያጠራ ከሆነ ቀይ መስመሩ ታልፏል። እንደውም ያለኝን ግንኙነት ሁሉ የሚያጠና ከመንግስት ጋር ኮሚቴ፣ አዲስ ኮሚቴ አቋቁም ያለው ምናምን የሚል መግለጫ ነው ያወጣው። እና አሁን ይሄ ለምሳሌ ማሳያ ነው ብዬ አስባለሁ። አብን በቅርቡ የአዲስ አበባ ከተማ ከንቲባ የተናገሩት ንግግርን ተከትሎ ያወጣውን መግለጫ ደግሞ ካየ ስልጣናቸውን ሊለቁ ይገባል፣ እንደውም በህግ ሁሉ ሊጠየቁ ይገባል የሚል ይዘት ያለው መግለጫ ነው ያወጣው። እነዚህ ከበቂ በላይ ማሳያ ናቸው ብዬ አስባለሁ። ግን እውነት ለመናገር ነገሩ ከዚህም ያለፈ ይመስላል። እንደውም ከተቻለ አሁን የፌዴራል መንግስቱን ተቆጣጥሮ ያለውን ኃይል ለመግፋት ወይም ከወንበሩ ለማንሳት ሁሉ ጥረት እየተደረገ ያለ ነው የሚመስለው። ከዚህ በተጨማሪ ግን ምናልባት በኋላ ላይ በሌሎች ጥያቄዎች ላይ በሰፊው ማንሳት ይቻላል። ከ2018 በፊት እንደምታስታውሰው ወይም ይሄ ለውጥ መጣ ከመባሉ በፊት እንደምታስታውሰው አብዛኞቹ አሁን ኢትዮጵያ ውስጥ የሚንቀሳቀሱ የፖለቲካ ኃይሎች ከኤርትራ መንግስት ጋር ቀጥተኛ የሆነ ግንኙነት ነበራቸው። አንዳንዶቹ እዛ እየኖሩ ነበር ፖለቲካ የሚያራምዱት፣ እዛ ውስጥ ነው ትጥቅ ትግል የሚያደርጉት። ትጥቅ ትግል ምናምን ብቻ ሳይሆን ሚዲያቸውን run የሚያደርጉት፣ ሚዲያቸውን የሚያስተዳድሩበትን ገንዘብ የሚያገኙት ከኤርትራ መንግስት ነበረ። እና በአንድ ጊዜ ግልብጥ ብለው የጠቅላይ ሚኒስትሩ እና የብልጽግና ፓርቲ ደጋፊ ሲሆኑ ብዙዎች ጥያቄ ነበራቸው። እነዚህ ሰዎች ድጋፍ እየሰጡ ያሉት አሁንም በኤርትራ በአስመራ payroll ላይ ሆኖ ነው ወይስ እንደው ከልባቸው ነው ይሄ ድጋፍ የሚል ጥያቄዎች ነበሩ። ግን አሁን ደግሞ እየተፈጠረ ያለውን ነገር ስታየው እንዲሁ ተቃውሞን በፌዴራል መንግስቱ ላይ ወይም በብልጽግና ላይ ያለን ተቃውሞ express ከማድረግ በላይ ከዛም አልፎ የኤርትራን መንግስትና የሻቢያን interest የማንጸባረቅ ነገር ታይበታል። አንዳንዶች በሙሉ ጊዜ እንደ አዲስ ሚዲያ ከፍተው ያንን ሲሰሩ እየታዘብን ያለበት ሁኔታ ነው ያለው። ልጅ
እንግዲህ አንድ ነገር የምነሳ አለ። በአሁኑ ሰዓት የአንድነት ኃይል ወይ ደግሞ የአማራ ብሔረተኞች የሚመሩት፣ የአማራ elite ኦች የሚመሩት ቡድንና በገዢው ፓርቲ መካከል ልዩነቶች፣ አለመግባባት እና ይታያል ያልከው ነገር አለና ይሄ እስኪ ይሄ ምንድን ነው አለመግባባቱ? ምናልባት አገር ቤትም ስላለ ግልጽ ነው ወይ? ብዙውን ጊዜ አለመግባባት በእነሱ መካከል ግጭት አለ። ገዢው ፓርቲም ራሱ እዛ ውስጥ የአማራ ኤሊቶች አሉበት። ብአዴን አለ፣ የድሮ ብአዴን፣ የአሁኑ የአማራ ብልጽግና አለ። በገዢው ፓርቲ እና በአንድነት ኃይሎች መካከልስ ማለት ይቻላል ወይ? ብዙውን ጊዜ ግጭቱ ራሱ ወይ ደግሞ አለመግባባቱ tactical ነው፣ ጊዜው ህዝቡን ጊዜ ለመግዛት የሚጠቀሙበት መንገድ ነው የሚሉ ወገኖችም አሉና አንዳንዶቹ ደግሞ ከዛም አልፈው የፓርቲ ሰዎች ራሳቸው በተለይ የአማራው ብልጽግና ጎራውን በትክክል ማስተካከል አለበት፣ ካለዚያ ግን 11ዱ ክልሎች ተመሳሳይ አቋም አለን፣ እነሱ ግን መለየት አለባቸው ብሎም ከውስጥ የሚያነሱ ጥያቄ አለ። በተለይ ከዳር ያሉት የብልጽግና ፓርቲ አባላት። እና ምንድን ነው ይሄ በእርግጥም ይታያል ወይ ግጭቱ ወይ ደግሞ አለመግባባቱ ጊዜያዊ tactical ነው የሚሉ ወገኖች ስላለው?
እንግዲህ ወደኋላ ትንሽ ተመልሰን ነገሮችን ማየት አለብን። መጀመሪያ ድጋፋቸውን ሰጥተው የነበረው ለምንድን ነው? ለዛ ነው ተፈጥሯዊ ነው ወይስ ተፈጥሯዊ አይደለም alliance ኡ ግንኙነቱ የሚለውን ነገር መጀመሪያ ማንሳት ያስፈለገኝ ለዛ ነው። ድጋፉ የነበረው እንግዲህ ቢያንስ በሁለት ዋና ዋና ምክንያቶች ነው። አንደኛው በኢትዮጵያ ውስጥ መዋቅራዊ ለውጥ ማምጣት ይቻላል። አሁን የፌዴራል ስልጣን የያዘውን አካል ተጠግቶ የራስን ብሔር ሀገረ መንግስት ለማጽናት፣ እነሱ የሚፈልጓትን አይነት ኢትዮጵያ ለማጽናት፣ በቋሚነት ለመትከል አሁን ያለውን መንግስት ተጠግቶ ማድረግ ይቻላል የሚል እምነት ነበራቸው። መዋቅራዊ ለውጥ ሲባል ለምሳሌ ህገ መንግስቱን መቀየር፣ የክልሎችን አወቃቀር መቀየር፣ አማርኛ ቋንቋን ብሔራዊ ቋንቋ ማድረግ፣ እነዚህን የመሳሰሉ ግቦች ነበሯቸው። በሁለተኛነት ደረጃ ደግሞ አክራሪዎች ናቸው ወይም ጽንፈኞች ናቸው ብለው የሚፈረጇቸውን በግራ በኩል የተሰለፉ ፖለቲከኞችን ለማጥፋት ወይም እነሱን ለማስወገድ መንግስትን መጠጋት ወይም መንግስትን መደገፍ አስፈላጊ ነው ብለው ያስቡ ነበረ። ኦነግን ለምሳሌ፣ ሌሎችን በግራ በኩል የተሰለፉ ኃይሎችን በግለሰብ ደረጃም ጀዋር መሐመድን ሌሎችንም መግታት የሚቻለው ገዢውን ፓርቲ በመደገፍ ነው የሚል አቋም ነበራቸው የአማራ የፖለቲካ ኃይሎች ወይም የአንድነት የፖለቲካ ኃይሎች። አሁን ላይ ግን ያንን ነገር እያገኙት ወይም ያንን ነገር ተጨባጭ እየሆነ አይመስልም። እስካሁን ድረስ የህገ መንግስት ማሻሻል በሚል የተዋቀሩ team ኦች ነበሩ የዛሬ 2 ዓመት 3 ዓመት ጀምሮ፣ ግን ይሄ ነው የሚባል ነገር deliver አላረጉም። የብሔር ፖለቲካ ይጠፋልናል ብለው አስበው ነበረ። በሚገርም ሁኔታ የብልጽግና ፓርቲ ደግሞ እንደውም ከኔ በላይ የፌዴራሊዝም እና የዚህ multinational ፌዴራሊዝም፣ የህብረ ብሔራዊ ፌዴራሊዝሙ ጠበቃ የለም በሚል ራሱን እያቀረበ ያለበት ሁኔታ ነው ያለው። ይጠፋሉ ብለው ያሰቧቸው ፖለቲከኞችም አልጠፉም። እንደውም ኃይላቸውን እያሰባሰቡ ነው የሚመስለው እና እነዚህ ነገሮች ያስኮረፏቸው ይመስለኛል። ከ2 ዓመት በፊት የምታስታውስ ከሆነ እኔም የራሴ social media ገጽ ላይ አጋርቸው ነበር። ሀጫሉ ሞቷል ጀዋር ይቀራል የሚል አደባባይ ሰልፍ ላይ የሰማነው መፈክር እና ያንን ነበረ፣ ያንን በማሰብ ነው ብዙዎች ድጋፍ ይሰጡ የነበረው። ሀጫሉ ሞቷል፣ አሁን ጀዋር ይቀራል፣ እሱንም ደግሞ እንትን ይባልልናል ምናምን በሚል ነበረ ድጋፉ የነበረው። ግን አሁን ስታየው አሁን ለኦሮሞ የፖለቲካ ኃይሎች ጥሩ የሚባል ሁኔታ ነው ያለው ማለት አይደለም። እንደምታውቀው የኦነግ አመራሮች እስካሁን እስር ቤት ናቸው ያሉት፣ ብዙ ነገሮች አሉ። ግን እነሱ ባሰቡት ደረጃ አላጠፋላቸውም ገዢው ፓርቲ። ስለዚህ ለዚህ ነው ተቃውሞ ላይ የበረቱት እና tactical ነው ብሎ ለማሰብ ይቸግረኛል። ለጊዜው ጊዜ ለመግዛት ነው ብሎ ለማሰብ ይቸግረኛል። ምክንያቱም እየተወሰዱ ያሉ እርምጃዎች፣ እየተደረጉ ያሉ እንቅስቃሴዎችን ካየህ ቅድም እንዳልኩ ወንበር እስከ መንጠቅ ድረስ የሚሄድ እንጂ በቀላሉ የሚመለስ አይመስልም። ምናልባት እንግዲህ የኤርትራን ጉዳይ በሌላ ጥያቄ ከዳሰስነው አላቅም፣ ግን በዚሁ እግረ መንገዴን ጠቅሶ ለማለፍ እንግዲህ ከፕሪቶሪያ የሰላም ስምምነት በኋላ ኤርትራ ደስተኛ አለመሆኗን በተለያዩ መንገዶች ገልጻለች። በቅርቡ የፕሬዚዳንት ኢሳያስ አፈወርቂ ያደረጉትን interview ም ካየህ በጣም ረዥም ቃለ መጠይቅ ነው፣ በአራት ክፍል ነው የቀረበው። ስምምነቱ በምዕራባውያን አስገዳጅነት የተፈረመ ነው። TPLF ን ለማዳን፣ በጦርነት እንዳይሸነፍ ለማድረግ የተደረገ ስምምነት ነው የሚል እንትን አላቸው፣ እምነት አላቸው እና ደስተኛ አለመሆናቸውን በግልጽ ነው የተናገሩት። ይሄ ደስተኛ አለመሆን ግን ደስተኛ ባለመሆን ብቻ የቀረ አይደለም። በእርግጥ ከስምምነቱ በፊት አንዳንድ የግንኙነት መሻከር እንዳለ የሚያሳዩ ነገሮች ነበሩ። ለምሳሌ የአማራ ኢመደበኛ አደረጃጀት ታጣቂዎችን ወስዶ የማሰልጠን ነገር እንደነበረ ይሰማ ነበረ። አንዳንድ ጄኔራሎችም ለምሳሌ በይፋ ሁሉ አማራ ክልል ከኤርትራ ጋር ያለውን ግንኙነት ማጠናከር አለበት፣ እንደ ጄኔራል ስሙ ጠፋኝ፣ ማን ማሞ ነው ታስሮ የነበረው ጄኔራል፣ እሱ ሁሉ ሳይቀር ከኤርትራ ጋር ያለውን ግንኙነት ማጠናከር አለብን ምናምን የሚል ነገር በይፋ ሁሉ ሲናገር ነበር። እና አሁን ግን ከሰላም ስምምነቱ በኋላ ሙሉ ለሙሉ ኤርትራ እነዚህን ኃይሎች እየረዳች እንደሆነ፣ እያገዘች እንደሆነ የሚያሳዩ በጣም ብዙ ነገሮች አሉ ብዬ አስባለሁኝ። ኢትዮጵያና ኤርትራ የሰላም ስምምነት ሲያደርጉ ጅዳ ላይ የተፈራረሙባቸው ሰባት ነጥቦች ታስታውሳቸዋለህ ብዬ አስባለሁ። ከሰባቱ ነጥቦች መካከል አንዱ የነበረው ስድስተኛው ነጥብ ሰዎችን smuggle ማድረግ ወይም ታጣቂዎችን ወደ አንዱ ድንበር ማስገባት፣ በመሳሪያ መርዳት ወዘተረፈ የሚሉ ነገሮችን ማስቀረት የሚል ነበር ከስምምነት ነጥቦቹ አንዱ። ያንን ትታ ኤርትራ ወደኋላ እንደተመለሰች በጣም signal የሚያደርጉ ነገሮች አሉ። ቀደም መግቢያ ላይ እንዳልኩት ሚዲያዎችን ሁሉ ሳይቀር እንደ አዲስ የማደራጀት፣ እንደ አዲስ የማንቀሳቀስ ነገር፣ በፊት በኢሳት ውስጥም የነበሩ ሌሎችም ሰዎች ጨምሮ እንደ አዲስ የተቃውሞ ፖለቲካውን የማጦዝ ነገር ያለ ይመስላል። ታጣቂዎችን ከመርዳት ባለፈ፣ ከማሰልጠን ከመርዳት ባለፈ፣ ከዚህ በፊት ምናልባት አይተው ከሆነ አላቅም፣ አንድ ነቀምት ከተማ ውስጥ የተያዘ ከተወሰኑ ወራት በፊት ትጥቅ ማስፈታት አለማስፈታት በሚል በምዕራብ ወለጋ የነበረውን ችግር የምታስታውሰው ነው። እና የፋኖ አመራር ነቀምት ላይ ተያዘ ተብሎ ምስሉ ተሰራጭቶ የነበረውን ሰው ካየ ከኤርትራ ወታደሮች ጋር ስልጠና ሲያደርግ ራሱ የለቀቀ ምስሎችን ማግኘት ትችላለህ። እና እነዚህ ነገሮች አሁን ላይ እየባሱ የመጡ ነው የሚመስሉት። እዚሁ ላይ ለመጨመር ያህል በቅርቡ የአህዳዊ ፖለቲካ veteran politician ሊባል የሚችለው አንዳርጋቸው ጽጌ አንድ የጻፈው በጣም ረዥም ጽሁፍ አለ፣ በሁለት ክፍል የራሱ የፌስቡክ ገጽ ላይ አጋርቶታል። የጽሁፉ ይዘት በተመለከተ የመጨረሻዎቹ ሶስቱ ወይም አራቱ አንቀጾች ይመስሉኛል የአንዳርጋቸው ጽጌ ሀሳብ። ከዛ ውጭ ያለው በጣም ረዥሙ የጽሁፉ ክፍል በጣም ዝርዝር መረጃዎች የያዘ ነው። በሚገርም ሁኔታ የ TPLF ማዕከላዊ ኮሚቴ በዚህ ቀን እዚህ ቦታ ተሰብስቦ ይሄን ያህል ሰው ይህን motion ደግፎ እጅ አውጥቶ፣ ይህን ያህል ሰው ይህን motion ተቃውሞ እጅ አውጥቶ፣ ከዛ በዚህ ቦታ ደግሞ የስራ አስፈጻሚ ተሰብስቦ ይህን ያህል ሰው እጅ አውጥቶ፣ ይህን ያህል ሰው ተቃውሞ፣ እነከሌ በዚህ ቦታ ተሰብስቦ የሚል በጣም detail የሆነ መረጃ ነው። Retired ላረገ፣ ጡረታ ለወጣ ፖለቲከኛ፣ በምንም actively በሚዲያም ሆነ በተለያየ መንገድ እየተንቀሳቀሰ ያልሆነ ሰው ያንን ሁሉ መረጃ የሚያቀብለው ሰው፣ ሰብስቦ ሰንዶ የሚያቀብለው ሰው አለው ወይ ብሎ ማሰብ ወይም ያንን ሁሉ በራሱ ነው የሰበሰበው ብሎ ማሰብ ይቸግረኛል honestly።
Even አንዳንዶቹ ነገሮች ራሳቸውን ሰዎቹን ማለት ስብሰባ ላይ እጅ አወጣ እጅ አወረደ ምናምን የተባሉትን ሰዎች እነ ጌታቸው ረዳን ሁሉ ብጠይቃቸው ላያስታውሱት ይችላሉ። በዚህ ቀን ነበር ነው የተሰበሰብነው ብለው መዝገብ ማገላበጥ ሊኖርባቸው ይችላል። እና ይሄንን መረጃ ወይ ከኢትዮጵያ የደህንነት ቢሮ ወይም ደግሞ ከኤርትራ የደህንነት ቢሮ አግኝቶታል ብዬ ነው የማስበው። ከኢትዮጵያ ነው የሚለው ግን ሚዛን አይደፋልኝም። ምክንያቱም አሁን ባለው ሁኔታ ከኢትዮጵያ የደህንነት ቢሮ ያንን መረጃ ቢያገኝ ፌስቡክ ላይ የሚጽፍበት ምንም ምክንያት የለውም። ምክንያቱም ግንኙነት አለው ማለት ነው። ስለዚህ ያንን ግንኙነት ተጠቅሞ በቃል ማስተላለፍ ይችላል፣ ማስተላለፍ የፈለገውን መልእክት። ግን ከኤርትራ የደህንነት ቢሮ ከሆነ መረጃውን ያገኘው ምን ያህል እንግዲህ ባላንጣነቱ እየሰፋ እንደመጣ፣ ማን ከማን ጋር እየተሰለፈ እንደሆነ በደንብ የሚያሳይ ነው ብዬ አስባለሁ። የመጨረሻዎቹን መልእክቶች ደግሞ ካየህ ይሄ ኃይል አሰላለፍ እየመጣ ያለበትን ምክንያት ያሳይሃል ብዬ አስባለሁ። አንደኛ ይኸው የብሔር ፖለቲከኞች እኮ እያሸነፉ ነው ወይም የብሔር ፖለቲካ እያሸነፈ ነው እና እሱን መግታት ያስፈልጋል። የ West ኡንም ተጽዕኖ ደግሞ በምስራቁ በራሽያ እና በቻይና ተጽዕኖ መመከት ይቻላል። ለምንድነው እጅ የሚሰጠው? TPLF ንስ ሙሉ ለሙሉ ሳናጠፋ መመለሱ ያዋጣል ወይ ምናምን የሚሉትን የመጨረሻዎቹ አንቀጾች ላይ ያሉትን ምክሮች ስታይ ምን ያህል discontent እንዳላቸው፣ ምን ያህል ሀዘኔታ ወይም ቅራኔ እንዳላቸው አሁን ካለው አካል ጋር በደንብ የሚያሳይ ይመስለኛል። ልጅ
አመሰግናለሁ ያስፔድ። እስኪ የአማራ ፖለቲከኞችን፣ elite ኦችን ወይ ደግሞ የአንድነት ኃይሎች፣ በአጠቃላይ አሃዳዊ ስርዓት ናፋቂዎች ከኤርትራ መንግስት ጋር የሚያደርጉትን፣ እያደረጉ ያሉትን የተባለውን ግንኙነት እስኪ ወደ ኋላም ለማንሳት ፈልጋለሁኝ። ከዛ በፊት ግን የ TPLF ወደ central government እየተመለሰ መሆኑ፣ ለኦሮሞ ነጻነት ሰራዊት ጥሪ የስሙላም ይሁን እውነተኛው ባይታወቅም ጥሪ መደረጉ ይሄ አህዳዊውን ስርዓት ናፋቂዎች እጅግ ነው ያሳሰባቸው እና እንደገና ከዛም አልፈው በፌዴራል መንግስቱ ውስጥ ያሉትን እነነ አብን፣ ኢዜማ ከፌዴራል መንግስቱም እንዲወጡ ጥሪ እየቀረበላቸው ያለበት ሁኔታ ነው ያለው። እና ይሄ የጎራ አሰላለፍ ያልከውን ወደ ተፈጥሯዊ ቦታቸው እየተመለሱ መሆኑን ያሳያል ብለህ ትገምታለህ? እንደዚህስ እነኚህን ወገኖች ሰላም በዛች ሀገር ውስጥ እንዲወርድ ህዝቡ ይፈልጋል። እነሱን ግን በጣም እያናደዳቸው አንዳንዴ ጦር መስበቅ፣ አንዳንዴም እንግዲህ ህገ መንግስቱ ከሚፈቅደው ውጭ ከውጭ ኃይል ጋር ግንኙነት የማድረግ ሁኔታ ይታያል ነው እየተባለ ያለው። እና ምንድን ነው እስከዚህ ድረስ ያማረራቸው ብለህ ትገምታለህ?
እሺ፣ የተወሰኑ ነገሮችን ላንሳ ደጀኔ። አንደኛው በአማራ የፖለቲካ ኃይሎች ወይም በአህዳዊ የፖለቲካ ኃይሎች እና በኤርትራ መካከል ያለውን ግንኙነት ተፈጥሯዊ ግንኙነት አይደለም። በተለይ በአማራ ኃይሎች እና በኤርትራ ኃይሎች በኤርትራ መካከል ያለው ግንኙነት ትግራይን buffer zone አድርጎ የማቆየት ፍላጎት፣ ተመሳሳይ ፍላጎት አላቸው ሁለቱም። ስለዚህ tactical የሆነ ግንኙነት ነው። Buffer zone አድርጎ ማቆየት ይፈልጋሉ ስል ትግራይ በራሷ ተጠናክራ የራሷን ድንበሮች ማስከበር የምትችልበት አቅም የምትገነባ ከሆነ ሌላ ችግር ይመጣል ብሎ ይፈራሉ። እንደገና አሁን በተለይ ደግሞ አዲስ ተጨማሪ ጉዳይ ምንድን ነው? በጦርነቱ ውስጥ የነበራቸው ሚና አለ። ስለዚህ በጣም ከፍተኛ የሆነ የሰብአዊ መብት ጥሰቶች ሲፈጸሙ እንደነበር እናውቃለን እና ምናልባት ለዛም የሆነ የመልስ እርምጃ ሊኖር ይችላል ብለው ሊሰጉ ይችላሉ። ስለዚህ በተቻለ መጠን ትግራይ የኤርትራና የአማራ ክልል buffer zone ሆና በራሷ ድምፅ የሌላት፣ በራሷ ምንም ነገር ማድረግ የማትችል አካባቢ ሆና ብትቆይላቸው ደስተኞች ናቸው። ይሄ ነው አሁን በጋራ ያሰለፋቸው ጉዳይ እንጂ ዘላቂ የሆነ ርዕዮተ ዓለማዊ ግንኙነት የላቸውም። ምክንያቱም እንግዲህ ኢሳያስ አፈወርቂ የሚመራው ፓርቲ እኮ ኢትዮጵያ የምትባለው ሀገር እንደ ሀገር ቅኝ ገዝታኛለች እና ከዛ ነፃ መውጣት አለብኝ ብሎ የታገለ ድርጅት ነው የሚመራው። Even እስካሁን ድረስ የኤርትራ ሕዝብ መዝሙር ከሰማኸው ከዛ ቅኝ ግዛት እንዴት ታግለው እንደወጡ የሚያስታውስና የሚዘክር የህዝብ መዝሙር ነው ያላቸው። ኤርትራ ከኢትዮጵያ በተገነጠለችበት ወቅት ኢሳያስ አፈወርቂ አንድ ቃለመጠይቅ ሰጥቶ ነበር እና በዛ ቃለመጠይቅ ላይ ምናልባት ኢትዮጵያ ጠንካራ ሀገር ሆና የምትወጣ ከሆነ ለወደብም ብላ ወይም ለተለያዩ ምክንያቶች በድጋሚ ኤርትራን ልትጠቀልል አትችልም ወይ? ይሄ ስጋት የለባችሁም ወይ ተብሎ ሲጠየቅ የመለሰውን መልስ እናስታውሳለን። ምንድን ነበር ያለው? ከተወሰኑ ዓመታት በኋላ ኢትዮጵያ የምትባል ሀገር ራሱ አትኖርም የሚል መልስ ነበር የመለሰው። እና አሁን ይሄ ሰው በድንገት ለኢትዮጵያ ሀሳቢ ሆኖ ኢትዮጵያ ጠንካራ ሀገር ሆና እንድትቀጥል የተነሳ ነው ወዘተረፈ ይሄንን ነገር እያደረገ ያለው ብሎ ማሰብ የማይመስል ነገር ነው ብዬ ነው የማስበው። ስለዚህ በመካከላቸው ያለው ግንኙነት በራሱ tactical ነው ማለት ነው። የግንኙነቱ ያለበትን ደረጃ ግን ቅድም እንዳልኩህ ብዙ የሚያሳዩ ነገሮች አሉ። ሰሞኑን እናንተም በኦኤምኤን ሚዲያ ላይም ሲወጡ የነበሩ መረጃዎች አሉ። የተለያዩ ሰዎች የሚሰነዝሯቸው፣ የሚሰጧቸው አስተያየቶች አሉ፣ የሚያወጧቸው መረጃዎች አሉ። ቅድም እንዳልኩ ወታደሮች፣ ታጣቂዎች፣ ኮማንዶዎች ወዘተረፈ እስከ ማሰልጠን ድረስ የደረሰው። ከዚህ ሁሉ ባለፈ ግን ኤርትራም የራሷ የሆነ ደግሞ ambition እና ፍላጎት አላት። እንግዲህ እንደምታውቀው ኤርትራ የአፍሪካ ቀንድ ላይ በጣም important የሚባል geopolitical location አላት። የቀይ ባህርን መቆጣጠር ከፈለግ ከኤርትራ ላይ ሆነህ ነው መቆጣጠር የምትችለው። ያ መስመር እንግዲህ የጅቡቲን ያህል ባይሆንም importance ዋ ማለት ነው። ጅቡቲ ደግሞ ችግሩ ምንድነው? በጣም ትንሽ ሀገርና ትንሽ ህዝብ ነው ያለው እና ትንሽ አቅም ነው ያላት እንደ state ማለት ነው። ኤርትራ ከጅቡቲ የተሻለ ሰፋ ትላለች እና በዛ ምክንያት በጣም important የሆነ geopolitical location ላይ ነው የምትገኘው እና ያንን ተጠቅማ በጣም ብዙ ነገር ላይ መድረስ ትችላለች ተብሎ ይታሰብ ነበረ። ያ unfortunately አልሆነም። ግን ኢሳያስ አሁንም ያ ambition አለው ብዬ ነው የማስበው። ስለዚህ በአፍሪካ ቀንድ የበላይ ሆኖ ለመውጣት ባለፉት ዓመታት እንቅፋት ሆና የቆየችበት ኢትዮጵያ የምትባለው state ናት። ኢትዮጵያን ለየት የሚያደርጋት በዚህ በአፍሪካ ቀንድ ውስጥ ስፋቷና ያላት የህዝብ ብዛት ነው እና ባለፉት ዓመታት ውስጥ anchor state ሆና የቆየችው። ኢትዮጵያን በጎኑ ማሰለፍ የቻለ ልዕለ ኃያል ሀገር በሚፈልገው አካባቢ ሰላም ማስከበርም ሆነ የሚፈልገውን ሰው ማውረድ፣ መሾም፣ ሌላም ነገር ማድረግ ይችል ነበረ። ኢትዮጵያ ሶማሌን ውስጥ ወታደሮቿን ስታሰፍር እንግዲህ የማን interest እንደነበር የምናውቀው ነው ሁላችንም። እና ያንን ሚና የምትጫወተው ኢትዮጵያ ስለነበረች ኢሳያስ የሚፈልገውን ነገር ማድረግ አልቻለም ነበረ። ከቅርብ ጊዜ ወዲህ ግን እንግዲህ ኢትዮጵያ በተለይ የውስጥ ፖለቲካው በጣም እየተናጠ ስለነበረ ያንን ሚና መጫወት ሳትችል ቆይታለች። አሁን ግን ከሰላም ስምምነቱ በኋላ የሀገር ውስጥ ፖለቲካው የሚረጋ ከሆነ ይሄንን ሚና መልሳ ኢትዮጵያ መጫወት የማትጀምርበት ምክንያት የለም። ይሄ በራሱ ደግሞ ለኢሳያስ አፈወርቂ ጥሩ ዜና አይመስለኝም። ስለዚህ በተቻለ መጠን እንደገና መልሶ የሚረብሽ ነገር ወይም የሚያውክ ነገር ማምጣት ይፈልጋል ብዬ አስባለሁ እና ቅድም የዘረዘርኩልህ ነገሮች ያንን እያደረገ እንደሆነ ማሳያ ይመስለኛል።
ጥሩ፣ እንግዲህ ይሄ በዛ በኩል ያየነው ነው። ምናልባት በአንድ ወቅት ጀዋር መሐመድ በፌስቡክ ላይ በጻፈበት ጊዜ kudos ነበር ለኢሳያስ አፈወርቂ፣ የአማራ ፖለቲከኞችን elite ኦችን ማሸነፉ፣ የእነሱን ቀልብ ወደ ራሱ መሳቡ። ምክንያቱም ለ30 ዓመት የታገለው ከኢትዮጵያ ነፃ መውጣት ነበር። እንደገና ደግሞ አማርኛን ይጸየፋል። እኔ አስመራ በነበርኩበት ጊዜ አማርኛ በሙዚቃ እንዳይሰማ ያገደበት ጊዜ ነበር። አሁን አፋን ኦሮሞ በፍንፍኔ እንዳይነገር የሚጸየፉ እና የሚቃወሙ ሰዎች አማርኛ በሀገሩ እንዳይሰማ፣ እንደገና ደግሞ ለራሱም በትግርኛ ነው ኢትዮጵያ ውስጥ መጥቶ እንኳን የሚያወራው። እና በአንድ ወቅት ንዋቱ የሚባል ሌተናል ኮሎኔል የ military አማካሪ ነበር። የእሱም አማካሪ በኢትዮጵያ የምንፈልገው ጠንከር ያላለ ደካማ መንግስት ነው፣ በአፍሪካ ቀንድ ደግሞ ሀያል ሆነን መውጣት እንፈልጋለን ብሎ የነገረኝን በአሁኑ ሰዓት እያስተዋልኩኝ ነው ከስንት ዓመት በኋላ። እና እስኪ እንግዲህ ይሄ ሆኖ እያለ ያስፔድ፣ በአንተ እይታ የ TPLF ወደ ማዕከላዊ መንግስት መመለሱ፣ ለኦሮሞ ነፃነት ግንባርም ለነፃነት ሰራዊት የሰላም ጥሪ መቅረቡ፣ በ officially በፌዴራል መንግስት እንኳን አልቀረበም። እነኚህ ነገሮች በጣም እንዳበሳጯቸው በተለይ አህዳውያንን፣ ስለሆነም በዋዳ አንድ ጎራ እንሰባሰብ፣ ከማዕከላዊ መንግስት ውጡ እየተባሉ ጥሪ እየቀረበላቸው ነው። ምናልባት ምንድን ነው በዛ ሀገር ሰላም መውረዱ ይሄኛውን ቡድን፣ በተለይ አህዳዊውን ቡድን እንዲያበሳጨው፣ ጦር ለመስበቅም እንዲነሳ እያደረገ ያለው ይመስላል?
ያው እንዳልኩ ነው፣ የ TPLF ወደ ማዕከላዊ መንግስት እንኳን ገና መጥተዋል ለማለት የሚያስደፍር ጊዜ ላይ ያለን አይመስለኝም። ግን TPLF በትግራይ ዳግም ካንሰራራ ቅድም ያልኩህን የተዳከመች ትግራይን የማየት እድላቸው የመነመነ ይሆናል። ያው ይገባኛል ጥያቄ ያለባቸው መሬቶችም አሉ። እንደምታውቀው የወልቃይት ጉዳይ አለ፣ የራያ ጉዳይ አለ። ስለዚህ እነዛን እንትኖችም የማጣት ስጋት ይኖርባቸዋል። ስለዚህ ከዛ ተነስቶ ነው እንግዲህ pressure ኡ እየጨመረ የመጣው። ለ OLA የቀረበውን ጥሪ በተመለከተ እስካሁን እንግዲህ ከአንድ political ከሚመስል statement ውጪ በእኔ በበኩሌ ያየሁት ነገር የለም። ተስፋ አድርጋለሁ ከ political statement ነት አልፎ መሬት ላይ ተጨባጭ የሆኑ ነገሮች መደረግ ይጀምራሉ የሚል ተስፋ አለኝ። ግን እንደምታውቀው በኦሮሚያ ክልላዊ መንግስት በኩል ብቻ ሳይሆን በ OLA ም በኩል ለዚህ የሰላም ጥሪ የተሰጠ መልስ አለ። እነዚህ እነዚህ ቅድመ ሁኔታዎች መሟላት አለባቸው የሚል ጥያቄ ቀርቧል። More or less fair የሚባሉ፣ ሚዛናዊ የሚባሉ ጥያቄዎች ናቸው የቀረቡት። ስለዚህ እነዛን መልስ ተሰጥቶ ወደ ሀቀኛ ድርድር፣ ውይይት እና ሰላም ይመጣሉ የሚለው ነገር ላይ ጥያቄ አለኝ። ግን ተስፋዬ ግን እንዳለ ነው። እዚህ ተስፋ ላይ ደግሞ ሊጨምርልኝ የሚችል ነገር ምንድን ነው? አሁን እንግዲህ ሰሞኑን እንደምታውቀው ብሊንከን እዚህ ጉብኝት ላይ ነው እና ካነሳቸው ጉዳዮች አንዱ በኦሮሚያ ውስጥ ሰላም የመፍጠርን አስፈላጊነት፣ በውይይት ሰላም የመፍጠርን አስፈላጊነት ነው። እና ድፍረት ካልሆነብኝ የኦሮሞ ፖለቲከኞች ራሱ መጠየቅ somehow የረሱትን ጥያቄ ነው ብሊንከን የጠየቀው ብዬ ማለት እችላለሁ። እና ስለዚህ ያው ቅድም እንዳልኩ ኢትዮጵያ anchor state መሆን ካለባት stable የሆነ የተረጋጋ ፖለቲካ ስለሚያስፈልግ፣ የተረጋጋ ፖለቲካ ደግሞ ኦሮሚያ ውስጥ ሰላም ካልመጣ ሊመጣ አይችልም እና ያንን ስለሚያውቁ ነው በተደጋጋሚ፣ ሁለተኛ ጊዜው ነው ብሊንከን በአንድ ወር ባልሞላ ጊዜ ውስጥ ይህንን ነገር ሲያነሳ እና ሳይመጣም በፊት አንስቶት ነበረ፣ አሁንም አንስቶታል። ስለዚህ እነዚህ ነገሮች ሲደማመሩ ጥሩ ግንኙነት ሊመጣ ይችላል፣ ሰላም ሊመጣ ይችላል ብዬ አስባለሁ። So ልክ እኔ እንደዚህ እንደማስበው ሁሉ እነሱም ይሄ ጥሩ ግንኙነት ሊመጣ ይችላል ብሎ ያስባሉ። ይሄ ደግሞ እንዳልኩ ያስፈራቸዋል። በመግቢያችን ላይ እንዳነሳነው ጠላት የሚሏቸውን አካላቶች በሙሉ ጨርሰው ካላጠፉ፣ ለማጥፋትም በራሳቸው አይደለም፣ በተደጋጋሚ እንዳየነው ኢትዮጵያ ውስጥ በራሳቸው አይደለም እነዚህ አካላት ትግል የሚያደርጉት፣ ሀገረ መንግስቱን የተቆጣጠረው አካል ላይ ተንጠልጥለው ወይም እሱን ተደግፈው ነው ጠላቶቻቸው ማጥፋት የሚፈልጉት እና ያንን እያጣን ነው የሚለው ስጋት ይመስለኛል። ቅድም የጠቀስከው የጀዋር ጽሁፍ ለኢሳያስ አፈወርቂ kudos ያለበት አንድ የሚያሳየኝ ነገር ምንድን ነው? ቃላቸውን ለማጠፍ ወይም ትናንት ያሉትን ነገር completely ቀይረው ዛሬ ሌላ ነገር ለማለት ይሉኝታ የሚባል ነገር የለም። አንድ ጓደኛዬ የሚለው ነገር አለ ስለ አዲስ አበባ ከንቲባ ሲያወራ። እና እንግዲህ ከአንድ ዓመት በፊት እንደምታስታውሰው ጣይቱ የሚል ስም የሰጧት እነሱ ናቸው። በትግራይ ጦርነት ወቅት እና ከዛ ጋር ተያይዘው በነበሩት ሁኔታዎች ከንቲባዋን ጣይቱ ሲሏት ቆይተው ጓደኛዬ ምን ይላል፣ በምን ፍጥነት ነው ከጣይቱነት ወደ ጣውንትነት የቀየሯት? ከሰቀሉህ ቦታ ላይ ለማውረድ፣ ከካቡህ ቦታ ላይ ለማውረድ በጣም ለማድነቅም በጣም ለመዝለፍም ጊዜ አይፈጅባቸውም። Interest ኣቸውን ፍላጎታቸውን እስካሟላህ ድረስ ይክቡሃል፣ ይደግፉሃል፣ ወዘተረፈ። ትንሽ ያጎደልክ ከመሰላቸው ደግሞ በሰቀሉህ ልክ ነው ለማውረድ የሚዘምቱብህና እንግዲህ ያንን እያየን ነው አሁን ያለነው ደጀን።
እስኪ ስለ እንግዲህ ጣይቱም ጣውንትም ስላላችሁት ነገር በዚሁ እናንሳ። እስኪ ስለ ፍንፍኔ ጉዳይ ነው የምናነሳው እና በተለይ በአሁኑ ሰዓት ፍንፍኔ አካባቢ ውጥረቶች እንዳሉ መንግስትም እየገለጸ ነው። አሃዳውያን ደግሞ ፍንፍኔን መቆጣጠር አለብን እስከ ማለት የደረሱበት ሁኔታ ነው ያለው። እነሱ በአነጋገራቸው እያሉ ያሉት በፊት የስበት ማዕከላችን፣ የትግላችን የስበት ማዕከል እያደረግን የነበረው እዛ በምዕራብ ትግራይ አካባቢ በተለይ እነዚህ ተይዟል የተባሉ አካባቢዎች እንደ ወልቃይት ነበር። ያ አያዋጣንም እና center ኣችንን ሸዋ ላይ በተለይ ደግሞ ፍንፍኔ ላይ እናድርግ ብለው ሲያውጁ ይሰማል። እና ይሄን እስኪ የሰሞኑ የፍንፍኔ ሁኔታ ውዝግቡና እዛ አካባቢ እየታዩ ያሉትን ጉዳዮች እንደው ብታብራራለን።
እንግዲህ ያው already ለህዝብ ይፋ የተደረጉ፣ በከተማ መስተዳደሩ በኩል ለህዝብ ይፋ የተደረጉ መረጃዎች አሉ። እንግዲህ ስለዚህ እነዚህ መረጃዎች እውነተኝነት ወይም ልክ መሆን ወይም አለመሆን እኔ በራሴ ልለው የምችለው ነገር የለም። ምክንያቱም ከተገለጸው መረጃ ውጪ እኔ በራሴ ያገኘሁት የተለየ መረጃ ስለሌለ ማለት ነው። ግን ፍላጎቱ፣ የተገለጸው ፍላጎት እንዳለ ግን ግልጽ ነው። ቅድም እንዳልኩህ በጣም በርካታ ሰዎች የውትድርና ስልጠና ይወስዱ እንደነበረ በተለያዩ ቦታዎች የሚታወቅ ነው። እንደውም አንዳንድ ጥያቄዎች ስናነሳ ነበረ። ማለት የተለያዩ ቦታዎች ስል በአማራ ክልል ውስጥ የሚገኙ የተለያዩ ቦታዎች ላይ ያንን ቦታ ጠቅሰን ሁሉ በተደጋጋሚ ተናግረናል። እዚህ ቦታ ላይ እነ እከሌ እንደዚህ አይነት ስልጠና እየሰጡ ነው የሚል ነገር በይፋ የሚታወቁ መረጃዎች ስለሆኑ በተደጋጋሚ ስንናገር ነበር። ለምንድነው የአማራ ክልላዊ መንግስት ዝም ያላቸው የሚለውን ማለት ነው። እነዚህ ስልጠና የወሰዱ ኃይሎች ደግሞ ቅድም እንዳልኩ ከኤርትራም ጋር ግንኙነት ነበራቸው። ስለዚህ እነዚህ ሰዎች ወደ ከተማዋ መግባታቸው ወይም እየገቡ ነው የሚል ስጋት በተደጋጋሚ ሲንጸባረቅ ነበረ። ልክ አይደለም ብሎ ይህንን ስጋት deny ማድረግ ወይም መካድ የምንችልበት ሁኔታ ላይ ያለን አይመስለኝም። ምክንያቱም አንዳንዶቹ በይፋ በሚዲያ ሁሉ ሲናገሩ ነበር ይህን ጉዳይ የነበረው። አዲስ አበባ መግባት አለብን፣ ታጥቀን መግባት አለብን፣ እንደዚህ ማድረግ አለብን የሚል በርካታ ጥሪዎች ነበሩ። ከጥቂት ወራት ደግሞ በፊት ካየህ አንድ ተሞክሮን በማንሳት የስሪላንካን ይመስለኛል ካልተሳሳትኩ፣ ቤተ መንግስቱን መውረር አለብን፣ ህዝባዊ ማዕበል አስነስተን ቤተ መንግስቱን ሁሉ እንቆጣጠራለን የሚል official የሆነ በሚዲያ ሲነገር እንደነበር ታውቃለህ። ከዛ በተረፈ ግን እንግዲህ እነዚህ ስጋቶች ኖሩም አልኖሩም ሰሞኑን በተለይ ከበዓላት፣ አደባባይ በዓላት ጋር ተያይዘው የተነሱት ነገሮች ካየህ በጣም የሚያስደንቁኝ ነገሮች አሉ። ለምሳሌ አድዋ በዓል እንደ ምሳሌ ብንወስድ ከዚህኛው በፊት በነበረው፣ የዛሬ ዓመት በነበረው የአድዋ በዓል ላይ የተነሱትን መፈክሮች፣ የተደመጡትን ሽለላዎች፣ ዘፈኖች፣ ግጥሞች የምታስታውሰው ነው። በጣም በተለይ የኦሮሞ ብሔር ላይ ያነጣጠረ ዘለፋዎች ነበሩ እና በጣም የሚደንቀኝ ነገር randomly አንድ ሰው ማለት የአድዋ ክብረ በዓልን ለማክበር የሄደ ሰው አንድን ብሔር የሚሳደብበት ግጥም እንደው ድንገት አይመጣለትም።
ግጥሙን ለመሸምደድ፣ ግጥሙን ለማጥናት፣ ዘፈኑን ለማጥናት ጊዜ ወስደው ጽፈው articulate አድርገው የሚመጡ ሰዎች እንዳሉ እዛ ውስጥ በጣም ግልጽ ነው። የተቀረው ሊያስተጋባ ይችላል የ group mentality ስላለ። ግን እነዛ ግጥሞች፣ እነዛ ስንኞች፣ እነዛ ዘፈኖች ዝም ብለው የመጡ፣ እዛ ሰው ሲሰበሰብ ድንገት የፈለቁ ነገሮች አይደሉም። ስለዚህ ለዚህ ብለው ሆን ብለው የሚዘጋጁ ሰዎች መኖራቸውን ገዢው ፓርቲ ተናገረ አልተናገረ፣ የከተማ መስተዳደሩ ተናገረ አልተናገረ፣ ይሄ ማንም የሚያውቀው የአደባባይ እውነት ነው።
እንግዲህ የባልደራሱ መሪ ፋኖን ለማሰልጠን ወደ አማራ ክልል እንግዲህ ፍንፍኔን እወክላለሁ ብሎ ነበር። እዛ አካባቢ አማራ ክልል እንደሚገኝ ነው። በሌላ መልኩ ደግሞ በዓልን እየተጠበቀ ብጥብጥ፣ ሁከትና እንዲሁም በተለይ በኦሮሞ ሕዝብ ላይ ያነጣጠረ ስድቦች ይነሳሉ። ለዚህ ሁሉ በአንተ እይታ ለዚህ ሁሉ ተጠያቂው ማን ነው? እንግዲህ በዓል እየተጠበቀ
ለእኔ የመጀመሪያው ተጠያቂ ገዢው ፓርቲ ነው፣ ብልጽግና ነው ተጠያቂው። ምክንያቱም ከሞተበት ወይም ለረዥም ጊዜ መቃብር ስር ከነበረበት ነው የቀሰቀሰው ይሄንን የቀኝ አክራሪ ኃይል። የእሱን rhetoric፣ የእሱን discourse በመደጋገም በሚዲያዎች ላይ በተደጋጋሚ እንዲወጣ በማድረግ ራሱ ነው የቀሰቀሰው እና የመጀመሪያው ተጠያቂ፣ የመጀመሪያውን ኃላፊነት መውሰድ ያለበት ራሱ ነው። ቅድም እንዳልኩ ጤናማ ያልሆነ፣ ተፈጥሯዊ ያልሆነ የ political tactical alliance ስለነበረ በቀኝ አክራሪው እና በገዢው ፓርቲ መካከል ብዙ ነገር ሲያደርጉ ዝም ብሎ ነው ያለፈው እና አሁን ውሎ አድሮ በራሱ ላይ ነው የተነሳው ማለት ነው ይሄ ኃይል። ስለዚህ የመጀመሪያው ተጠያቂ ለእኔ ገዢው ፓርቲ ነው። አሁን ከዛ እንግዲህ ከዛ ጥፋት የሚመለስ ከሆነ አላቅም፣ የመመለስ ፍላጎት ካለው፣ ስለዚህ አብዛኛው ነገር እሱ ማስተካከል፣ ገዢው ፓርቲ ማስተካከል የሚችላቸው ነገሮች ናቸው ብዬ አስባለሁ። ለምሳሌ የምንስማማበት አንድ ምሳሌ ልስጥ፣ ቀላል ምሳሌ፣ የምንስማማበት ባንዲራ እንደሌለን ይታወቃል። ግን በህገ መንግስት ደግሞ የተደነገገ ባንዲራ አለን። ያ ባንዲራ የባንዲራ አዋጅ የሚባልም አለ፣ አርማ አለው። ቀለሙ ምን አይነት እንደሆነ፣ ስፋቱ፣ ልኬቱ ምን እንደሆነ በስርዓት ተዘርዝሮ የተቀመጠበት የህግ አንቀጽ አለ። ቀላል ሊያደርግ የሚችለው ለምሳሌ ከባንዲራ ጋር ለሚነሱ ጉዳዮች በሀገራዊ ምክክር የምንስማማበት ነገር እስክናገኝ ድረስ በህግ የተቀመጠውን ማስፈጸም ለምሳሌ አንዱ ሊያደርገው የሚችለው ነገር ነው። ግን ያንን እያደረገ አልነበረም እንደምታውቀው እስከ ቅርብ ጊዜ ድረስ። ስለዚህ እነዚህ አይነት የህግ እርምጃዎች በመውሰድ ማስተካከል ያለበት ገዢው ፓርቲ ነው ብዬ ነው የማስበው። ከዛ በተረፈ እንግዲህ ሙሉ ፖለቲካችን ካልተስተካከለ በስተቀር እነዚህ ነገሮች በራሳቸው ይጠፋሉ ብዬ ማሰብ ይቸግረኛል።
ሙሉ ፖለቲካ እንዴት ይስተካከላል?
ሙሉ ፖለቲካ ለመስተካከል ያው አንደኛው ነገር honest የሆነ ሀገራዊ ምክክር ማድረግ ነው። ጥሩ ነው ብዬ ቅድም በጠቀስከው ጽሁፍ ላይ ጥሩ ነው ብዬ ያልኩት ነገር ተፈጥሯዊ ቅርጽ መያዙ ነው። ፖለቲካችን በአንድ በኩል state ኡ አብዛኛውን ሰፊውን ደቡብ ህዝቦች በቅኝ ግዛት ያስገበረ፣ ያለ ፍላጎታቸው ያስገበረ፣ እነሱን የማይወክል መገለጫዎች የያዘ state ነው። ስለዚህ መስተካከል አለበት የሚሉት በአንድ በኩል አሉ። አይ state ኡ የኛ ነው፣ በዚሁ መልኩ ነው መቀጠል ያለበት የሚሉት በሌላ በኩል አሉ። እነዚህ ቁጭ ብለው በሰጥቶ መቀበል ተደራድረው የሚያመጡት ነገር ካለ በሀገራዊ ምክክር በዛ መልኩ ብቻ ነው ሊፈታ ይችላል ብዬ የማስበው። ያ ካልሆነ እንግዲህ ያለው ምርጫ መለያየት ይመስለኛል። ተለያይቶ ሁሉም የየራሱን ይመስለኛል የሚለውን ሀገረ መንግስት ማቋቋም ይመስለኛል ያለው ምርጫ። ግን ለእኔ የተሻለው ብዬ የማስበው የሀገራዊ ምክክሩን በመጠቀም እነዚህ ኃይሎች በሰጥቶ መቀበል ሁሉም ሊቀበለው የሚችል ሀገረ መንግስት ማቆም የሚችሉበት እድል ካለ ማየት ነው። እዚሁ ላይ ደጀኔ፣ የመግቢያ ላይ የኃይል አሰላለፉ spillover effect አለው ብዬ ነበር እና ምናልባት እሱን ማየት የሚኖርብን ይመስለኛል። ምክንያቱም በተለይ በኢትዮጵያ እና በኤርትራ እንዲሁም በኢትዮጵያ ውስጥ በራሱ ደግሞ በአማራ ኃይሎች እና በሌሎች መካከል፣ በአንድነት ኃይሎች እና በሌሎች መካከል እየተፈጠረ ያለው መራኮት ወደ አፍሪካ ቀንድ እየተሻገረ ነው። ወደ አፍሪካ ቀንድ ከተሻገረ በኋላ ደግሞ በዛው አይቀርም፣ ተመልሶ ደግሞ ትንሽ መልኩን ይቀይርና ወደ ተመልሶ ደግሞ ወደ ሀገር ውስጥ መልሶ ይገባል እና እሱን ነገር ማየት ያለብን ይመስለኛል። ደጀኔ።
እስኪ ብታብራራው። እንግዲህ የውጭ በተለይ የአውሮፓና አሜሪካ ግንኙነት ጉብኝቶችን ከዚህ ጋር ለማያያዝ ፈልጌ ነበር። እስኪ በምን መልኩ ነው ወደ አገር ቤት ተመልሶ ያንን ሊያመጣ የሚችለው? ከዛውን ቀጥልና ወደ ሌሎች እናልፋለን።
እንግዲህ ያው ቅድም በሰፊው አውርተነዋል ከኤርትራ ጋር ያለውን ልዩነት፣ ከኤርትራ ጋር ከአስመራ ጋር እየተፈጠረ ያለውን የግንኙነት መሻከር በሰፊው አይተነዋል። እንግዲህ ይሄንን ተንተርሶ ወዴት ሊያመራ ይችላል? Ultimate እንትኑ መዳረሻው የቱ ጋር ነው የሚለውን ካየን በአንድ በኩል የለየለት ጦርነት አለ። በሌላ በኩል ደግሞ ከ2018 በፊት የነበረው frozen ያደረገ፣ የለየለትም ጦርነት ያልሆነ ሰላምም ያልሆነ frozen war የሚሉት አይነት ማለት ነው ነጮቹ፣ እንደሱ አይነት ወደ እሱ አይነት ሁኔታ የመመለስ እድል ነው ያለው። ከሁለት አንዱ የመሆን እድል ያለው ነው የሚመስለው። ሁለቱም ሲሆን ታዲያ ወዳጅ ፍለጋ እየተንቀሳቀሱ ይመስላል። የኢትዮጵያ የፌዴራል መንግስቱም የኤርትራ መንግስትም በቀንዱ ላይ የራሱን alliance ለመፍጠር እየተንቀሳቀሱ ይመስላል። ከ3 እና ከ4 ዓመት በፊት የሶማሌ የኤርትራና የሞቃዲሾ የኤርትራና የኢትዮጵያ axis ነበር የነበረው። አዲስ የኃይል አሰላለፍ ፈጥረው ነበረ በስምምነት ላይ ስለነበሩ። አሁን ያ ስምምነት ከፈረሰ በኋላ እንግዲህ በተለይ ከፕሪቶሪያው የሰላም ስምምነት መፍረስ በኋላ እንኳን የተደረጉትን ነገሮች ካየህ፣ ለምሳሌ ኤርትራ ወደ ኬንያ ተጉዛለች። ወር ባልሞላ ጊዜ ውስጥ የተከናወኑ ነገሮችን ነው የምነግርህ። ከሩቶ ጋር ውይይት አድርገዋል። ውይይቱ በዋናነት ያተኮረው ኤርትራ የኢጋድ አባል ሀገር መሆን የምትችልበትን እና በዛ ውስጥ የራሷን አስተዋጽኦ ማድረግ የምትችልበትን ሁኔታ ለማመቻቸት የሚለው። እንግዲህ ኢጋድን ኢትዮጵያ በብቸኝነት በሚባል ደረጃ ስትዘውረው የነበረ ተቋም ነው። በዚህ በቀንዱ ላይ የምትፈልገውን ነገር ለማስፈጸም ኢጋድን እንደ መሳሪያነት ስትጠቀመው ነበር። ስለዚህ አንዱ የኢትዮጵያ መንግስት political tool ነው ማለት ነው ኢጋድ እና ያንን ለመቋቋም ይመስላል ኤርትራ እዛ ውስጥ ለመግባት ከሩቶ ጋር ውይይት ላይ ነበሩ። ከዛ በኋላ ደግሞ አሁን ቅርብ ጊዜ የተከናወነውን ካየ የሱዳን ሁለተኛ ሰው የሆነው የ Rapid Force አዛዥ ሄሜቲ ወደ አስመራ ተጉዞ ውይይት አድርጓል ከኢሳያስ ጋር። የሞቃዲሾው የሶማሌ ፕሬዚዳንት ባለፉት 8 ወራት ብቻ ሶስት ጊዜ ነው ወደ አስመራ የተጓዘው። ሄሜቲን ባገኘበት ቀን ኢሳያስ የሞቃዲሾን ፕሬዚዳንት እንዲሁ አግኝቶ ውይይት አድርገዋል። ስለዚህ እንግዲህ ወዳጅ ፍለጋ በቀንዱ ዙሪያ ሁሉም የየራሱን የቼዝ ጠጠር እየተጫወተ ያለ ይመስላል። በኢትዮጵያ በኩል ደግሞ ካየ ደቡብ ሱዳን ሄደው ጠቅላይ ሚኒስትሩ ሁለቱን ተቀናቃኝ ኃይሎች ለማስታረቅ ሙከራ እንዳደረጉ ተገልጿል። ከዛ ባለፈ ደግሞ የምታያቸው ነገሮች አሉ። ለምሳሌ ብዙ አጀንዳዎች ተፈጠሩና ትኩረት ያልተሰጠው ጉዳይ ባለፉት ሳምንትም የሞሉ አይመስለኝም፣ ሰኞ ወይ እሁድ ይመስለኛል፣ የአፋር ሱልጣን ተሹሟል። ለአፋር አሊ ሚራ 14ኛው ይመስሉኛል ተሹመዋል። እና ይሄ ሹመት በራሱ የአንድ ክልል ጉዳይ አይመስልም ነበረ። እንደ ተከታትለው ከሆነ የኦሮሚያ ክልል ፕሬዚዳንት ሁሉ ነበሩ በቦታው፣ ታገሰ ጫፎ ነበሩ። ከኤርፖርት ጀምሮ የነበረውን አቀባበል ካየ፣ አሳይታ ላይ የነበረውን ceremony ድግስ ካየ ትልቅ እንድምታ ያለው ነገር ነው። እና የአፋር ሱልጣኔቶች ወይም የአፋር ሱልጣኖች ትልቅ ሚና ነው ያላቸው፣ ድንበር ተሻጋሪ ሚና ነው ያላቸው። የአፋር ክልል አስተዳዳሪ እንደሆኑት አወል አርባ አይደለም የሱልጣኑ ሚና። አወል አርባ በኢትዮጵያ የሚገኘውን የአፋር ክልል ላይ ነው ያለው ተጽዕኖ። የሱልጣኖቹ ተጽዕኖ ግን ኤርትራ ውስጥ ወዳለው አፋር ይሻገራል፣ ጅቡቲ ውስጥ ወዳለው አፋር ይሻገራል። እንግዲህ አፋር ኤርትራ ውስጥም ሰፊ ቦታ አለው። ጅቡቲ ውስጥም እንግዲህ እንደውም ትልቁ በ geographically ትልቁ ቦታ የአፋሮች ነው። ስለዚህ እዚሁ ቀንዱ ላይ አጋር የማፍራት እንቅስቃሴ ወይም ቅድም እንዳልኩ የቼዝ ጠጠሮችን የመጫወት ነገር ነው የሚመስለው። ምናልባት ካነሳሁት አይቀር እንግዲህ እነዚህ የቼዝ ጠጠሮች፣ ቅድም ያልኩ የቼዝ ጠጠሮች እዚሁ ብቻ የሚያቆሙም አይደሉም። የአፍሪካ ቀንድ ላይ ብቻ የሚያቆሙም አይደሉም። አንተም የጠቀስከው የአውሮፓ ህብረት ሰዎች እንዲሁም የአሜሪካ የውጭ ጉዳይ ወደ ኢትዮጵያ መምጣትና ግንኙነትን የማጠንከር የሚመስል እንቅስቃሴዎችና ንግግሮች ማድረጋቸው ሌሎችን ደግሞ ወደ ሌላ ቦታ የሚገፋ ይመስለኛል። በተለይ የዛሬ ወር የምታስታውስ ከሆነ የራሽያ የውጭ ጉዳይ ሚኒስትሩ ሰርጄ ላቭሮቭ አስመራ ነበረ እና አስመራ በነበረበት ወቅትም የተናገረው ነገር አለ። በዛ አካባቢ ወታደራዊ base ኤርትራ ውስጥ መገንባት እንደሚፈልጉ የተናገረው ነገር አለ። የሄሜቲንም ወደ አስመራ መሄድ ካየ እንግዲህ ሄሜቲና ራሽያ በጣም ረዥም ጊዜ የቆየ ግንኙነት አላቸው። ሱዳን ውስጥ ያለው የወርቅ mine እንትን በአብዛኛው በሄሜቲ ቁጥጥር ስር ያለ ነው እና ለእሱ የመሳሪያ እርዳታ በተለይ ዋግነር የሚባለው የራሽያ የጦር እንትን አከፋፋይ እዛ አካባቢ ብዙ ይታይ እንደነበረ በጣም በተለያዩ ሚዲያዎች የተዘገበ ነው። ግንኙነታቸው ረዥም ጊዜ የቆየ ነው። እንደውም የዩክሬን ጦርነት በጀመረበት በማግስቱ ይመስለኛል ሄሜቲ ወደ ሞስኮ ራሱ ተጉዞ ነበረ እና ወደ አስመራ መጓዙ እንግዲህ እነዚህን እንትኖች የማየት ነገር ያለ ይመስለኛል። የአሜሪካም በዚህ ደረጃ ወደ ከኢትዮጵያ ጋር ያላትን ግንኙነት ለማሻሻል መሞከር የራሱ የሚናገረው ነገር ያለ ይመስለኛል። አሁን ዛሬ እያየው ነበር ዜና እና ወደ 331፣ ቁጥሩ ካልተሳሳትኩ 300 ምናምን ሚሊየን ዶላር ነው በዩኤስኤድ በኩል ድጋፍ ያደረገችው። ይሄ ቀላል የሚባል ድጋፍ አይደለም። ትናንትናውኑ ይሄ እንግዲህ ትናንት ነው ስምምነቱ ተፈረመ የተባለው። ተመሳሳይ ስምምነት፣ የእርዳታ ስምምነት ከቻይና ጋር ተፈርሟል። የቻይና ስምምነት approximately ወደ 2 ሚሊዮን ዶላር አካባቢ ነው እና አሜሪካ በዛ ደረጃ ያንን የሚያክል ገንዘብ ለረዥም ጊዜ እንግዲህ እንደምታውቀው no more እየተባለ የነበረበት ሁኔታ፣ ግንኙነታችን በጣም የቆረቆዘበት ሁኔታ ነበር እና በዚህ ደረጃ invested ሆኖ መምጣት እንግዲህ አሁን ካልኩ ነገሮች ጋር በሙሉ የሚገናኝ ይመስለኛል። ስለዚህ ኢትዮጵያ ውስጥ የተፈጠረው ያለው ነገር ወደ አፍሪካ ቀንድ የራሱ የሆነ spillover effect አለው። ጂኦፖለቲክሱም ደግሞ የራሱ የሆነ እንትን አለው። የዓለም ልዕለ ሀያል ሀገራት የሚፈልጉት፣ ማሳካት የሚፈልጉት ነገር አለ በአፍሪካ ቀንድ ላይ፣ በአፍሪካ በአጠቃላይም። ስለዚህ ከዛም አንጻር ብዙ ነገሮች አሉ እና እንግዲህ ቅድም እንዳልኩህ ምናልባት ወደ ለየለት ጦርነት የመግባት ሁኔታ አለ ወይም ደግሞ ወደ ቀዝቃዛ ጦርነት ወይም frozen war ወደሚሉት እንትን የመመለስ ሁኔታ አለ። እኔ አሁን ባለው ሁኔታ እንግዲህ ጦርነት ለሁለቱም ኃይሎች አዋጭ ነው ብዬ አላስብም። ሁለቱም ኃይሎች ወደ ጦርነት ይገባሉ ብዬ አላስብም። ግን ግንኙነታቸው እየሻከረ ከ2018 በፊት ወደ ነበረበት ሰላምም ጦርነትም አለ ወደማይባልበት ሁኔታ፣ አንዱ የአንዱን ተቃዋሚ ወደሚያስታጥቅበት፣ አንዱ የአንዱን ተቃዋሚ ወደሚደግፍበት ሁኔታ እየተመለሱ ያለ ነው የሚመስለው።
ጥሩ ጥሩ ትንታኔ ነው እያስፔድ። በኤርትራ በኩል ቀደም ብዬ እንደተናገርኩት የፕሬዝደንቱ አማካሪ ሌተና ኮሎኔል ንዋቱ ይባለው ነበር በወቅቱ ያሉኝም ኤርትራ ልዕለ ኃያል በአፍሪካ ቀንድ ሆና ለመውጣት የግድ በተለይ በኢትዮጵያ ደካማ የሆነ መንግስት ወይ ደግሞ ያልተረጋጋ የኢትዮጵያ መንግስት እንዲመሰረት ነበር የምንፈልገው ነበር ያለው። በግልጽ ነው የተናገረው። እንደ ፖለቲከኛ ሳይሆን እንደ ወታደር ነበር በወቅቱ የተናገረው። አሁን እየታየ ያለውም በዛ አካባቢ ይኸው ነው እና ወደ መጨረሻው እንምጣ እስኪ፣ ወደ ሚዲያ እንምጣ። የሚዲያ ሰው ነህ እንግዲህ ሚዲያዎችንም ትከታተላለህ። በዛም ያንን በተመለከተም ትንሽ ጽሁፍ ነገር በጽሁፍ መካከል አንድ ነገር ያየሁት ነገር አለና ሚዲያን በሚመለከት ገነትን ሲኦል፣ ሲኦልን ገነት ማስመሰል የሚችለው የኢትዮጵያኒስቱ ሚዲያ ሚና ሳይረሳ ብለህ ነበር አንድ ቦታ ላይ የጻፍከውና በተለይ ኢትዮጵያ በአህዳውያን፣ በብዛት በአህዳውያን የሚመራው ሚዲያ በአገሪቷ ላይ በተለይ በጸጥታውም ይሁን ሀገሪቷን በማፍረስም ይሁን ሊያፈርሳታል ተብሎ ይሰጋል። በተለይ ደግሞ በሌሎች ብሔር ብሔረሰቦች ላይ ያነጣጠረ የጥላቻ ፕሮፓጋንዳ የምነዛበት ሁኔታ ነው ያለው። እና እነኚህ የአህዳውያን ሚዲያ በብዛት እየተፈለፈሉ ናቸው እና በሀገሪቷ ላይ የሚደቅኑት ስጋት፣ በህዝቦች ላይ የሚደቅኑት ስጋት፣ በአጠቃላይ የነሱን የፕሮፓጋንዳ ስራዎችን ከሚዲያ ስራ ወጥተህ ፕሮፓጋንዳ ልበለውና እንዴት ታያለህ?
እንግዲህ የአማራ ወይም የአንድነት ወይም የአህዳዊ የፖለቲካ ኃይሎች የራሳቸው የሆነ ጠንካራ ጎን አላቸው፣ የራሳቸው የሆነ ደካማ ጎን አላቸው። ምናልባት በደካማ ጎን ልጠቅሳቸው ከምችላቸው ነገሮች ውስጥ አንዱ በመካከላቸው በጣም ከፍተኛ የሆነ regionalism መኖሩ፣ provincial identity በጣም እንትን ማለቱ። እንዲሁም ዛሬ ጠዋት ሳየው የነበረ አንድ document ነበረ፣ የአማራ ብልጽግና ወይም የአማራ ክልል አደረጃጀትን የተመለከተ document እና ከካቢኔው ውስጥ ከ50% 28 ካቢኔ ውስጥ 14ቱን የካቢኔ ቦታ የያዘው አንድ province ነው ከአማራ ክልል ውስጥ። የቀሩት ሶስቱ province ኦች ወሎ፣ ጎንደር፣ ሸዋ በአጠቃላይ ተደምረው የቀረውን 14 ይዞ 14ቱን የያዘው ግን አንድ province ብቻ ሆኖ ታገኘዋለህ። እና እነዚህ አሁን ለምሳሌ ይሄ regionalism transcend የሚያደርግ ደግሞ elite አለመኖሩ፣ ይህን regionalism ኡን transcend አድርጎ በአጠቃላይ የኢትዮጵያን ፖለቲካ ከራሱ ብሔር መነጽር ውጭ ወይም ከራሱ ቡድን መነጽር ውጭ ወጥቶ ማየት የሚችል elite አለመኖሩ፣ እነዚህም በደካማ ጎን መዘርዘር ትችላለህ። በጠንካራ ጎን ከምትዘረዝራቸው ነገሮች ውስጥ አንዱ የሚዲያ አጠቃቀም ወይም የሚዲያ ጉልበታቸውን ነው። ሚዲያቸው እጅግ በጣም ሊባል በሚችል ደረጃ ፕሮፓጋንዳን frame ማድረግ የሚችል፣ ሀሰትን እውነት ማስመሰል የሚችል፣ በተደጋጋሚ በመናገር፣ በተደጋጋሚ ውሸት የሆኑ ነገሮችን ቅርጽ ሰጥቶ በተደጋጋሚ በመናገር እውነት ማስመሰል የሚችሉበት ጉልበት ያላቸው ሚዲያዎች አሏቸው። በተደጋጋሚ ተናግሬያለሁ ስለ ሚዲያ ጉልበታቸው። አንደኛ ከ political institution ኦቻቸው ጋር በጋራ ሆኖ ነው የሚሰሩት ሚዲያዎቻቸው። አንዳንዴ አጀንዳ ይፈጥራሉ ቀድሞ ምንም ነገር በሌለበት ሁኔታ። ከዛ እነዛ የፖለቲካ institution ኦች ደግሞ ያንን አጀንዳ ለማስፈጸም ይጥራሉ። በሌላ በኩል ደግሞ የፖለቲካ institution ኦቻቸው አንድ ጉዳይ ለምሳሌ ልክ ያልሆነ ነገር ሊሆን ይችላል። ለምሳሌ ቅርብ ጊዜ የምታስታውሰው የወለጋ ላይ የተፈጠረው ነገር አለ። የፋኖ ታጣቂዎች ገብተው ብዙ ሰዎች፣ የአንድ ወረዳ ህዝብ ሙሉ ለሙሉ ያፈናቀሉበት ሁኔታ የቅርብ ጊዜ ትውስታ ነው። ያ ሲደረግ የምታስታውስ ከሆነ በዚህ በኩል ታጣቂዎቹ ገብተው ያንን ያደርጋሉ። ሚዲያዎቹ ደግሞ የተፈናቀለውን እንደ አፈናቃይ አድርገው፣ የሞተውን እንደ ገዳይ አድርገው ማቅረብ ይችላሉ። በተቃራኒው ደግሞ ሰፊውን ደቡብ ካየኸው ሚዲያ የሚባል almost የለውም በሚባልበት ደረጃ፣ ሀሳቡን የሚገልጽበት፣ የራሱን እውነት የሚናገርበት መድረክ የለውም በሚባል ደረጃ ተጠቂ ሲሆን ነው የምታየው የሚዲያ ዘመቻ። የዛሬ አመት ከምናምን የኢትዮጵያ ሚዲያ landscape እስቲ ስሩልን ብለውን አንዳንድ ሰዎች ያንን እንትን እያዘጋጀን ነበር እና በጣም strike ያደረገኝ ነገር private ሚዲያዎች ኢትዮጵያ ውስጥ በግል በሰዎች የሚዘወሩ የቢዝነስ ሚዲያዎች ማለት ነው፣ በመንግስት state owned ያልሆኑ ሚዲያዎች ወደ print ሚዲያን ጨምሮ ወደ 34 አካባቢ ነበር እና ኢትዮጵያ ውስጥ ፈቃድ አውጥቶ የሚንቀሳቀሱ ነው የምልህ። ከ34 ውስጥ አዲስ ስታንዳርድ ብቻ ነበረ ከአማርኛ ውጪ በሆነ local ቋንቋ፣ አገር በቀል ቋንቋ ፕሮግራሞቹን የሚያሰራጭ የተመዘገበ ሚዲያ አዲስ ስታንዳርድ ብቻ ነበረ። ይሄ በጣም strike የሚያደርግ ነገር ነው። ማለት ያ ሁሉ ሚዲያ ገበያ ስለጠፋ አይደለም፣ የሚዲያ market ኡ ስለሌለ አይደለም፣ ግን የራሱ የሆነ political goal ስላለው ነው በዛ ደረጃ በዛ ብዛት ተደራጅቶ እየተንቀሳቀሰ ያለው። የ state ኡንም ሁኔታ ደግሞ ካየህ በዚህ በኩል ያሉትን ሚዲያዎች የማፈን ነገር ወይም ይህን ላይ የደረሰውን ነገር ያው ለአንተ አልነግርህም፣ የምታውቀው ነው። በዚህ በኩል የሚንቀሳቀሱ ሚዲያዎችን የማፈን፣ ጫና የማድረግ፣ ፈቃድ ያለመስጠት፣ የሰጡትን ፈቃድ የመሰረዝ፣ እንደዚህ እንደዚህ አይነት ነገሮች ነው የምታየው እና ባለፉት ዓመታት ሲሆኑ የነበረው ይሄ ነው። የጠቀሙ አይመስለኝም። ምናልባት እንግዲህ ቆም ብለው የሚያስቡበት ጊዜ የደረሰ ይመስለኛል። ስለዚህ ጠንካራ ጎናቸው የሚዲያ ኃይላቸው እና እንደውም ዋናው አቅማቸው ወይም እንትናቸው የተንጠለጠለው በዛ ላይ ነው ማለት የሚቻል ይመስለኛል።
ጥሩ፣ እንግዲህ ስለ ሚዲያቸው ብዙ ማለት ይቻላል። ሰዓታችን ስለገደበን፣ ሰዓታችን እየሄደ ስለሆነ ነው እንጂ በተለይ እንግዲህ አንተ እንዳልከው ገድለው በሌላ ላይ ማላከክ፣ ሬሳ ነጥቀው GoFundMe ያንን መክፈት፣ እንደገና የሰውን አንገት ቆርጦ እንደ ገዳይ ራሳቸው ሆነው እያሉ ተገዳይ አስመስሎ ማቅረብ፣ ይሄ የተለመደ ተግባር ነው። በተለይ በመንግስት ጫና በመንግስት ዘግቶ ኦኤምኤንን ከአገር ቤት ከወጣም በኋላም እዚህም ድረስ ከፍተኛ የሆነ ፕሮፓጋንዳ በተቀረችው አንዲት ሚዲያ ላይ እየከፈቱ ናቸው ከመንግስትም ጋር በማበር። አሁን አዳነች አቤቤ ከአንዳንድ ክልሎች ወደ ፍንፍኔ ገብተው ብጥብጥ እያስነሱ ናቸው፣ መንግስትም ለመገልበጥ ጥረት እያደረጉ ናቸው ብላ ስትናገር፣ አብን የተባለው እንግዲህ አክራሪው ቀኝ አክራሪ ቡድን ከቀጥታ ከኦኤምኤን ጋር ነው ያገናኘው። የእሳት ስፈረካከስ ሶስት ሆነው የተፈጠሩ የእሳት ቡድኖችም በተለይ ኦኤምኤን ላይ ያነጣጠረ ፕሮፓጋንዳ ሲያራምዱ ይታያል። አንድ ሚዲያ ብቻ፣ እነሱ ግን በብዛት አሉ፣ በመንግስት ይደገፋሉ፣ ባጀት ከመንግስት ያገኛሉ፣ የሳተላይት አገልግሎት ከመንግስትም ያገኛሉ። ያ አንተ እንዳልከው ተመልሶ መንግስትንም እንደ እሳት እየለበለበው መሆኑ እየታየ ነው። እና በመጨረሻ ያስፌድ፣ እንደው በዚሁ አጋጣሚ ከስንት ጊዜ ቆይታ በኋላ ነው ወደዚህ የመጣኸውና በዚሁ አጋጣሚ ሳልናገር መሄድ የለብኝም፣ የቀረኝ ነገር አለ ካልክ እድሉን ልስጥና ፕሮግራማችን እንዘጋለን።
እንዲሁ የመጨረሻ ላይ ያልከውን ነጥብ ለማጠናከር ብቻ ነው እንጂ የሚጨምረው ነገር የለኝም። መንግስት በጣም በተደጋጋሚ እነዚህን ሚዲያዎች ሲደግፍ ታዝበናል። እና አሁን አንተ ያልከውን እንደ ምሳሌ ለመውሰድ ለምሳሌ የከንቲባዋን ንግግር በትክክል ያንጸባረቀ ሚዲያ የለም። የተባለውን ነገር ራሱ በመጀመሪያ እንደዚህ እንደዚህ ተብሏል ብሎ አይደለም ወደ ተቃውሞ የሚሄደው። Frame አድርገው የተወሰነ ዘር ላይ ጭፍጨፋ እንዲካሄድ ለማነሳሳት፣ እንደዚህ ለማድረግ፣ ኦሮሙማ ፋሺዝም ነው፣ እንደዚህ ነው፣ እንደዛ ነው ብለው frame አድርገው ነው ራሱ የሚነሱት። እና ከተወሰነ ጊዜ በፊት ከዚሁ ከከተማ አስተዳደሩ ጋር በተያያዘ አንድ በእነዚህ ሚዲያዎች ላይ የተሰራጨ መረጃ ነበረ። ይህን ያህል ብር በሙስና ተበልቷል ወይም እከሌ account ውስጥ ገብቷል የሚል። እና ከዛ ጋር ተያይዞ አንድ የታሰረ ጋዜጠኛ ነበር እና የሚታወቅ መረጃ ስለሆነ ነው የምነግርህ። በኋላ ላይ ይሄ መረጃ ይሄንን እንትን መጀመሪያ ያመጣው ማን ነው ይሄንን ንግግር የሚለው ነገር ሲታይ ከመስተዳደሩ መሬት ለመቀበል ሲጠብቅ የነበረ አንድ ሚዲያ ነበር። እና መሬቱን እስካገኝ ድረስ፣ ያንን መሬት እስክቀበል ድረስ ይህንን መረጃ ለእከሌ ለሚባሉ ጋዜጠኛ አሳልፌ ልስጠው፣ እሱ ያውጣው። ከዛ በኋላ ያንን መሬት የምፈልገው ነገር ከተማ መስተዳደሩ ካገኘው በኋላ ደግሞ እቀጥላለሁ የራሴን ዘመቻ ብሎ ነበረ እንትን ያለው። እና ራሳቸው ሲያጎርሷቸው ቆይተው ነው እንግዲህ ባጎረሱት እጅ ነው እየተነከሱ ያሉት። እና ይህንን በደንብ ለማጠናከር ፈልጌ ነው። ዞሮ ደግሞ እነሱ ከመንግስት ሲጎርሱ ከቆዩ በኋላ እንደ ኦኤምኤን አይነትና ሌሎች ሚዲያዎችን ከመንግስት ጋር በመስራት ወይም የመንግስት ካድሬ በመሆን ወዘተረፈ ደግሞ ይከሳሉ። ቅድም እንዳልኩ ነው፣ እውነትን ውሸት፣ ውሸትን እውነት የማስመሰል ትልቅ አቅም አላቸው። ይህንን ለመጨመር ነው። ሌላ የቀረ ነገር ያለ አይመስለኝም።
በጣም አመሰግናለሁኝ ያስፔድ ተስፋዬ። እንግዲህ ሚዲያ ነገር ስመጣ ሁላችንም የምናውቀው ነገር ነው። የኦኤምኤንን ከቢሮ ዘግተው ሲዘርፉ በመንግስት በኩል እነኚህ አህዳውያን የሳተላይት ዋጋ ሁሉ ከፍሎ አንድ ላይ ሰብስቦ ወደ አንድ አቅጣጫ ያዞሩበት ጊዜ ነበር። በአሁኑ ሰዓት ሁሉም ወደ መንግስት መመለሳቸው፣ against መንግስት እየሰሩ መሆናቸው ገና እያወቁት ነው። እንግዲህ ያንን ያስተካክሉ አያስተካክሉ አይታወቅም። በተለይ እዚህ አህዳውያን ሚዲያ እንደምናስታውሰው የወሎ ኦሮሞዎችን ከጨፈጨፉ በኋላ የወሎ ኦሮሞዎች የተገደሉበት ሁኔታ ታስታውሳለህ። ወዲያውኑ የአማራ ተወላጆች ናቸው ብለው ፕሮፓጋንዳ የነዙበት፣ ጄኖሳይድ፣ አማራ ጄኖሳይድ ብለው በተለያዩ ቦታ ላይ ያሰራጩበት ሁኔታም ነበር። ወለጋውን የአንገት ቆረጣውን፣ ምናልባትም በታሪክ ውስጥ በጣም ከባድ የተባለውን የሰውን አንገት የመቁረጥ ያንንም ጭፍጨፋ ወደ ራሳቸው የወሰዱበት፣ እንደውም አንዳንድ ግለሰቦች አንገታችን ሁሉ ተቆርጧል፣ ሞተን ነው የተነሳነው ብለው የተናገሩበት ሁኔታ ነበር። አንዳንድ ጊዜ የነሱ ፕሮፓጋንዳ የሚያስበላቸውም ጊዜ አለ። ደምቢዶሎ ላይ የተገደለው ወጣት አማኑኤል ልክ የነሱ ሰው እንደተገደለ አስመስለው GoFundMe ሲሰበስቡበት ነበር። ጉሙዞችን ጨፍጭፈው በጣም የሚያሳዝን ዝንጀሮች ያሉቸው ጊዜም ነበሩ። እና እነኚህ ነገሮች በሚዲያው በኩል እንግዲህ አድሎ ስርዓቱ ካልተስተካከለ በስተቀር የሚዲያ አካሄዱ ለዛ ያችን ሀገር ከማፍረስ አልፎ በህዝቦች መካከል ግጭት እንደሚጭር የታወቀ ይመስላል። እንግዲህ ያስፔድ ተስፋዬ፣ ለሰጠህን ሰፊ ማብራሪያ፣ በእውቀት ላይ የተመሰረተ ትንታኔ ከልብ አመሰግናለሁኝ።
እኔም አመሰግናለሁ ለሰጣችሁኝ እድል።
በጣም አመሰግናለሁ በድጋሚ የአስፔድ ተስፋዬ። ከእንግዲህ ውድ አድማጮቻችንና ተመልካቾቻችን የዛሬውን ቆይታ እንግዲህ ያደረግነው ከያስፔድ ተስፋዬ ከፍንፍኔ ነው፣ ከኦሮሚያ ዋና ከተማ። እንግዲህ እኔም ከዚህ ከሰሜን አሜሪካ ስቱዲዮአችን ነው። አዳዲስ የኃይል አሰላለፎች በኢትዮጵያ በሚል ርዕስ ያዘጋጀነውን የዛሬውን ዝግጅት በዚህ እንቋጫለን። ደጀኔ ጉተማ በመስተንግዶ፣ በስርጭት ወይ ደግሞ በቴክኒክ ቁጥጥሩ ረገድ ሳሚ በቀለ ከኔ ጋር ነበር። በሌሎች የኦሮሚያ ሚዲያ ኔትወርክ ዝግጅቶች ተመልሰን እንገናኛለን። እስከዚያው ቸር ይግጠመን።